ሰላም ነው ማኒ?
እንዴት ነው?
አለን እግዚአብሔር ይመስገን። እባክህ አንድ ጥያቄ ነበረኝ አልገባኝና
ይቻላል።
እሱም ልጠይቅ። አዎ፣ ይሄ ቆሮንቶስ ምዕራፍ 11 ቁጥር አንደኛ ቆሮንቶስ ምዕራፍ 11 ቁጥር 10 ላይ ያለው ይችኛዋ ማለት ነው። ስለዚህ ሴት ከመላእክት የተነሳ በራሷ ላይ ስልጣን ሊኖራት ይገባል የሚል ሀሳብ አለና ይሄ ከፀጉር መሸፈን የተነሳ ከዛ ሀሳብ አንስቶ ይችኛዋ ቁንጽል ሀሳብ ብትሆንም አልገባችኝም እና ለዛ ነበር ለጥያቄ የገባሁት።
ከላይ ጀምሮ ስታነብ ምን የሚል ሀሳብ ነው ይዞ የወረደው?
ሴት ፀጉሯ መሸፈን እንዳለባት እንደዚሁም ደግሞ መላጨት እንደሌለባት፣ ክርስቶስ የእግዚአብሔር ራስ እንደሆነ፣ እግዚአብሔር የክርስቶስ ራስ እንደሆነ፣ እንዲሁም ደግሞ ወንድ የሴት ራስ እንደሆነ ይህንን እያወራ ይመጣና ሴትም መሸፋፈን እንዳለባቸው ሀሳቡ ያስረዳና ከዛ ቁጥር 10 ላይ ግን ሴት ከመላእክት የተነሳ በራሷ ላይ ስልጣን ሊኖራት ይገባል የሚል ሀሳብ አለ። ምንድን ነው ከመላእክት የሚል ሀሳብ ሲመጣብኝ ቀጥሎ ያለው እሺ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 11፣ አዎ፣ ምዕራፍ 11 ቁጥር 10።
ቀጥሎ ያለው ምን ይላል? ቀጥሎ ያለው ምን ይላል? እሱን ነበር check ላደርግ የፈለኩት። አንደኛ ቆሮንቶስ አድርጊ።
ምዕራፍ 11 ቁጥር 10።
አዲስ መደበኛ ትርጉም አለሽ መላክ?
መደበኛ ትርጉም ነው።
እሺ አሪፍ በቃ። ስለዚህ ኃይለ ቃሉን እስቲ ከላይ በትልቁ ያስቀምጥ የለ የክፍሉ ሀሳብ የሚጀምርበትን እሱን ፈልጊ እስቲ። አሁን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 10 ነው። እስቲ 10 አካባቢ ወደ ላይ ከፍ በይ። ከዛ ርዕሱ የሚጀምርበት ኃይለ ቃሉ የሚጀምርበት ቁጥር ስንት ላይ እንደሆነ check አድርጊ።
Okay፣ ከ10 ጀምር።
ከ10 ሳይሆን ከ6 ጀምሪ።
Okay። ሴት ራሷን የማትሸፍን ከሆነ ጠጉሯን ትቆረጥ። ጠጉሯን በመቁረጥ ወይንም መላጨት የሚያስፈራ መስሎ ከታያት ግን ራሷን ትሸፍን። ወንድ ራሱን መከናነብ የለበትም። ወንድ የእግዚአብሔር ምሳሌና ክብር ነው። ሴት ግን የወንድ ክብር ናት። ምክንያቱም ሴት ከወንድ የተገኘች እንጂ ወንድ ከሴት አልተገኘም። ደግሞም ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም። በዚህ ምክንያት በመላእክትም ምክንያት ሴት በስልጣን ስር መሆኗን የሚያሳይ ምልክት በራሷ ላይ ታድርግ።
ይሄ ነው ቁጥር 10 እሱ ነው እና አገኘ ነው አይደል? ያኛውን አሮጌው ትርጉም ነው የረበሸው። በራሷ ላይ ስልጣን ይኑራት የሚለውን በራሷ እንደፈለገች ታርግ አይነት ነገር ነው የሚመስለው። የሆነ በራሷ independent ናት፣ የፈለገችውን አይነት ነገር ታርግ አይነት ነገር ይመስላል። Zino siibiyan huuphiyaa duuqqa yedday nene። አንተ አርፈህ ተቀመጥ፣ ሌላ ነገር አታውራ። እሺ ስለዚህ አሁን አዲሱ መደበኛ ትርጉም she has to be under the authority ነው አይደል እያለ ያለው? ከስልጣን በታች ነው መሆን ያለባት። Or ይሄኛው መከናነቧ በላዩ ላይ ስልጣን እንዳለ ያሳያል። ለምን አልከናነብም ብትል መቆረጥ እንዳለባት የሚናገር ነገር ስላለ፣ አልተቆረጠችም ከተባለ ተከናንባ ነው ያለችው። ተከናንባ ካለች ደግሞ ስልጣን አላት። ስለዚህ ስልጣን ይኑራት ወይም ስልጣን አላት የሚለው እሱን ነው ማለት ነው። አለ ፍሩቲ ፍሬህይወት ነው አይደለ? ስሙ
ራሴን በራሴ እያቆላመጥኩ እኮ ነው።
ከባድ ነው ዘንድሮ። እሺ ቀጥይ።
አይ ልክ ነው።
ልክ ነሽ።
የእግዚአብሔር ልጅ ደም ላይ እንትን እየተባለ ከዛ በውስጥ ምናምን የሚባል ነገር የለም። እንደውም comment ላይ ፌስቡክ ላይ ምን አየው፣ የመስቀሉ ቃል የሚል ምናልባት ካወቅከው የእነ ትዜ ምናምን friend ነው የመስቀሉ እና እሱ ነቢይ ዘኔ ከዚህ በፊት በጣም ብዙ ትክክል የሆኑ ነገሮችን እንትን ብሏል እና ዛሬ አንድ ስህተት ቢስት እንዴት እንደዚህ ይወረድበታል ሲባል ሲል እንደዚ አይነት ነገር post አየው እና ብዙ ልክ ነገር ቢናገርም ልክነቱን okay ብለን እንቀበላለን። ግን የእግዚአብሔር ልጅ ደም ላይ ደግሞ ቢሳሳት ያለፈውን ልክነት በዚህ እንትን አንለውም። የእግዚአብሔር ልጅ ደም ያ ቅዱሱ ደም የቀራንዮ ላይ የዋለው እኛ አንድንም ከዛ እንድናለን። ይሄ ዝም ቀልድ ምናምን አይደለም። So አሁን ያልከው ነገር ልክ ነው ማለት ነው።
በእሱ ቀልድ የለም ለማለት ነው ባጭሩ።
Thank you ኔላ።
የእንስሳ ደም ስላልቀረበ።
Yeah፣ አንዴ ብሳሳት ማለት 10 ከ10 እያገኘ ሴሚስተሩን ያጠናቀቀ ልጅ 10 ከ10 እያገኘ ወይም mid ኡን final exam ኡን እየዘጋ የሄደ ልጅ በአንድ ትምህርት B አመጣ ቢባል B እንዴት ሊሆን ይችላል ብሎ ማውራት A ሲያገኝ የነበረውን ነገር ማንኳሰስ አይደለም አይደል? እንዴት በዚህኛው ላይ B አመጣ፣ እንዴት በዚህኛው ላይ C አመጣ ብሎ ማውራት A የሚያመጣ ልጅ የነበረ መሆኑን ማቅለል አይደለም። ግን ለምን ሆንክ እንደዚህ? ምናልባት ክፍሉን እየኮረፈ ሊሆን ይችላል። ከአስተማሪው ጋር ያልተግባባ ሊሆን ይችላል ምናምን አይደል? እሱ ነው መታየት ያለበት። ከዛስ ይሄኛው አሩ ነው ይሄኛው ትምህርት ከተነካ በኋላ በምን ትክክል ልትሆኑ ግባ ሚኪ። ይሄ ትምህርት ከተነካ በኋላ በየትኛው ትክክል መሆን ነው የፈለጋችሁ? ያለ ስራ ድነ በስራ ታስቀጥለዋለህ or እነዚህ ነገሮች ላይ ስራ፣ እነዚህ ነገሮች በአንተ ላይ እንዳይገኙ፣ አለዚያስ ገሃነም ትገባለህ። አሁን እንደዚህ ስናወራ ጆሮአቸውን የተቆረጡ ሰዎች፣ ግራና ቀኝ ጆሮአቸውን የተቆረጡ ሰዎች ምን ብሎ እንደሚሰሙ ልንገራቸው። እኔ ማወራው ነው። አሃ ዘኔ ክፋትን፣ አመፅን፣ ምናምን ጠማማ ልብን ምናምን ምናምን እንዳይገኝባችሁ አለ። አማን ደግሞ እነዚህ ነገሮች ድንገት ቢገኝባችሁ ትጠፋላችሁ ይላል እንዴ ዘኔ ብሎ ተናገረ። ያ ማለት ጆሮአቸው የተቆረጡ ሰዎች የሚሰሙኝን ነው የምነግራችሁ። ያ ማለት ስለዚህ በክፋት ኑሩ እያለ ነው። Exactly እንደዚህ የሚሰሙ ሰዎች አሉ። ወይ አሁን እንደዛ የሚተረጉምላቸው ጭንቅላታቸው ማለት ነው። ጥሩነቱ እንደዚህ አይነት ሰዎች እንደዚህ አይነት ትምህርት የሚያምኑ ሰዎች፣ እንደዚህ አይነት የተወላገደ ነገር የሚያምኑ ሰዎች በብዛት ይከተሏቸዋል። እና በቃ defend የሚያደርግ ምናምን ህዝብ አላቸው። እና ታዲያ እንደፈለግን እንኑር እያልክ ነው ብሎ ነው የሚሰሙት። እንደፈለገ እኔ እቺ ብናገር ደስ ይለኛል። ሁሌም ያስቀኛል እችኛዋን claim ስሰማ ማለት ነው። እንደፈለግክ አትኖርም። እንደፈለገ ከሚኖረው ድኗል ተብሎ የሚታሰብ የሆነ ሰው አስብና አንተ ከሱ በምን እንደምትሻል እስቲ ንገረን። የሆነ point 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 አድርግ ማለት ነው። እንደፈለገ የሚኖረው እንደዚህ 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 ኖረ፣ እኔ ግን እንደዚህ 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 ነው የምኖረው። እና ቁጥርስ the moment መቁጠር ስጀምር እንደዛ ቀራጭ ኃጢአተኛ ነው የምትሆነው። አይገርም? መቁጠር ስጀምር ራሱ ለምን የሚቆጠር ነገር የለንምና ስለ ራስ እኔ በጽድቅ እንደዚህ እንደዚህ ወጥቼ እንደዚህ ገብቼ ብለህ መቁጠር ስጀምር ያ መቁጠር በራሱ ኃጢአት ነው። ለምን? ክርስቶስ በአንተ አድሮ የሚሰራው ስራ ነው እንጂ አንተ የምትሰራው ስራ አይደለም። አንተ ሄደህ ቆፍረህ ያመጣኸው አይደለም። መልካሙን ስራ እንድትሰራ እግዚአብሔር አስቀድሞ ያዘጋጀውን በክርስቶስ ኢየሱስ ስለፈጠረህ ነው። ይህንን ስናወራ መልካም ስራ አትስሩ፣ እሺ መልካም ስራ አትስሩ ይሉናል አላሉንም። ስራ የሚባለውን ነገር defend እያደረጉ ስለሆነ እንደፈለክ ኑር ይላሉ። እመነኝ፣ እንደፈለክ ብለህ ይኑር ብለህ ካሰብከው ሰውዬ በሚብስ አይነት ህይወት ውስጥ ነው ያለው። አንተ ራሱ እንደ ታዲያ እንደፈለክ ኑር እያልክ ነው የምትለው ሰውዬ ማለት ነው። እንዲህ ቢፈታተሽ ማለት ነው ቢፈታተሽ። ስለዚህ የሆነ ለእግዚአብሔርም አልቀናህም፣ hypocrite ነህ፣ በጣም hypocrite አስመሳይ ምናምን። እንደዚህ ይሉናል፣ እንደፈለግን እንድንኖር ነው እንዴ ምናምን። እንደፈለገ ከሚኖረው ሰውዬ አንተ በምን ትሻላለህ? እም? ያንን ባራከስክበት የት አለ አንተ የተቀደሰው ህይወት? የሚበልጥ ነገር አምጡና ተናገሩ። ሶሎሞን።
አማኔ፣ የጌታ ጸጋና ሰላም ይብዛልህ።
አሜን አሜን። ለአንተም ይብዛል። እንዴት ነህ?
አለሁኝ። እንትን ሮሜ ምዕራፍ 8 ላይ ከቁጥር 5 ላይ 5 እስከ 12 ያለውን ቦታ እንድታብራራልኝ እፈልጋለሁ። እና የሆነ አንድ ፓስተር ጠይቄ የመለሰልኝ ድነናል ብሎ አራት ነጥብ ዘጋውና የእኛ ስራ የለበትም የእኛ እጅ የለበትም ብሎ ዘግቶ ከዛ እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላቸው ብሎ እንደገና መጣ ማለት ነው። እኛ እንደምናስጠብቅ አይነት አድርጎ ማለት ነውና ይሄ ደግሞ አንደኛ ጴጥሮስ ምዕራፍ 2ንም ጠቅሶ ለማዳን እንዲያድጉ እንትን የምልበት ቦታ አለና ምዕራፍ 2 ላይ ለመዳን በእርሱ እንድታድጉ ይላልና ይህንንም ጭምር አንስቶ ሊያብራራ ሞክሯል። እንትን ውስጥ ያልተቀበለውም already ድነናል ድነናል ብሎ የእኛ እጅ የለበትም ብሎ አራት ነጥብ ዘግቶ እንደገና ነው የከፈተው፣ በእኛ እጅ ወደ ያመጣው ማለት ነው።
እሺ፣ ትላንት ዴቭ Grace Life Community Church ፓስተር አማረ ጋር ዛሬም አለ እንዳቀሩ። እስኪ ዛሬ ትላንት ቁጭ ብዬ ስላልተከታተልኩ ሙሉን ዛሬ ልሄድ አስቤያለሁ። ልትመጡ ከሆነ እዛ እንገናኛለን። አዲስ አበባ ያላችሁ እና ዴቭ አንድ ደስ የምትል ነገር አውርቶ ነበረ። ደስ የምትል ነገር አውርቶ ነበረ እና ምን አለ? No፣ ዴቭ አይደለም፣ ይቅርታ፣ ዴቭ አይደለም። የዴቭን ሀሳብ ላይ ቆሞ የሆነ ልጅ ፌስቡክ ላይ ጻፈው ነው። የዴቭ አይደለም። ይሄ ምን አለ? አንዳንድ መጋቢዎች ድነታችሁ ይጠፋል እያሉ የሚያሸብሩትና ድነታችሁ ይጠፋል ብለው የሚያሸብሩትና ከ guilty consciousness እንዳትወጡ የሚያደርጉ፣ ዕብራውያን ምዕራፍ 10 ላይ የክርስቶስ ደም ምናችንን አንጽቷል ነው የሚለው። ያ የመረጨት ደም ምናችን ነው አነጻ የሚለው? ህሊናችንን አይደል? አንዳንድ መጋቢዎችና ቅጥረኛ ፓስተሮች የነጻ ህሊና እንዲኖራችሁ አይፈልጉም። በዛ ነው boss ሆኖ እናንተ ላይ መኖር የሚፈልጉት። ክርስቶስ clean ያደረገውን ህሊና በተለያየ ኮተት መጥተው ያበላሹታል። ድጋሚ ማለት ነው፣ ያበላሹታል። ኮተት ጨምረውባችሁ ያበላሹታል። ኮተት ጨምሮ ማለት ነው። ማንም እኔ ላይ እንደዛ ሊያደርግ አይችልም ማለት ነው። ማንም ልትነግረኝ የምትችለው የኔን ቆሻሻነት ሳይሆን፣ እኔ ላይ ያገኘውን እድፍ ሳይሆን፣ አጥቦ ቀድሶ ከበረዶ ይልቅ ነጭ የሚያደርገውን ደም ትነግረኛለህ እንጂ የኃጢአትን ስድስት ባህሪያት ነግረኸኝ ያንተ ባሪያ አታደርገኝም። ከዛ መባ አስራት ሊለቅምብኝ ማለት ነው። ኮረት ብላ አይባል ነበር። ባሪያ ነው የሚያደርጉት። አንዳንድ መጋቢዎች እናንተ guilty conscious ካልሆናችሁ፣ ቆሻሻ ህሊና ከሌላችሁ የሚሰብኩ ስብከቱ ላይ የላቸውም። እና ከ guilty conscious እንዳትወጡ ይፈለጋል። ይዟችሁ ማለት ነው። ከዛ ትሄዳላችሁ። ፓስተር እኔ በቃ እንደዚህ ነኝ። አንዱ ሲጸልይ አለ እኔ ቆርቆሮ ነኝ፣ እኔ አሸንዳ ነኝ፣ እ? እኔ በቃ ቱቦ ነኝ አለ። ይህ ሰውዬ ጽዳት ውስጥ ነው እንደሚሰራው የሚያስብል ነው። ጽዳት ውስጥ ምናምን እንደዛ እንድትቆዩ ይፈለጋል። ለምን ነው የሚፈለገው? የሚያስፈራ ነገር እየነገራችሁ እና እናንተ በዛ አይነት status ውስጥ ካልሆናችሁ፣ በዛ አይነት guilty conscious ውስጥ ካልሆናችሁ የራሳቸውን ጽድቅ ማሳየት አይችሉም። እና ከዛ ህግን ይሰብኳቸዋል። ህግን ይሰብኳቸዋል። እንዲህ ካልሆን እንዲህ ካልሆን ምናምን። ከዛስ የሆነ ቀን ላይ እንዲህ ካልሆንክ እንዲህ ካልሆንክ የተባለው ነገር ህይወት ላይ ሲመጣ ምን አስከትሎ ይመጣል? በቃ እኔ ቆርቆሮ ነኝ፣ በቃ እኔ አሸንዳ ነኝ፣ በቃ እኔ ቱቦ ነኝ፣ በቃ እኔ እዛ ገፈርሳ ምናምን ጋር የሚሄደው ወንዝ ነኝ፣ ቆሻሻ ይዞ የሚሄደው ማለት ነው። በቃ እሱ ነኝ ጌታ ሆይ። ከዛ ያንን መተህ ለማን ትናዘዛለህ? ሻሎም ሻሎም ቅዱሳን ለሚለው መተህ ትናዘዛለህ ማለት ነው። እኔ በቃ አልቻልኩም፣ እግዚአብሔር ሰው ጸልይልኝ። ይፈልጉታል ያንን self righteous የሆነውን ነገራቸውን even በእናንተ ድካም ላይ ለመግለጥ ይመቻል። Work based የሆነ እንዲህ ካልሆንክ እንዲህ ካልሆንክ የሚለው ትዕቢታቸውን፣ ይሄ ራስ ጸደቅ የሆነ ጽድቃቸውን ለማሳየትም ይጠቅማቸዋል። ለዛ ነው ጫንቃችሁ ላይ ራሳቸው የማያደርጉት ነገር መጥተው ያስቀምጡት። ጆሮአችሁ አልተቆረጠ ግን እስቲ በስርዓቱ ለመስማት ብላችሁ ለመረዳት የምትሞክሩ ደግሞ ለእናንተ በዚህ መልክ አድርጌ ልንገራችሁ። Okay፣ በዚህ መልክ አድርጌ ልንገራችሁ። Okay፣ እንደዚህ ጫና አደረጉባቸው አደረጉ፣ እንዲህ ተመላለስ፣ እንዲህ ግባ፣ እንዲህ ውጣ አሉ የሚለውን እየተቃወምን ነው ወይ ሲባል አይደለም። ምን እያልን ያለ ነው ሲባል ለዛ ሰው ለደከመው ሰው መጽሐፍ ቅዱሳዊው approach የተደረገለትን ነገር መናገር ነው። በክርስቶስ የሆነውን ነገር ንገረው። አንድ ያደፈን ሰው ሄደ እዚህ ጋር እንትን ያለብህ እዛ አሸንዳ ውሃ ሲነካ የተበላሸው ነው። እዚህ ጋር ያለው ጭቅቅት ከሰውነት የመጣ ነው። ይሄኛው ልብስ ስበላ የተዝረከረክበት ነው። ሱሪ ጋር ያለው ደግሞ የሆነ ቆሻሻ ላይ ተቀምጠ ስትነሳ የያዘ ነው። ጫማ ላይ ያለው ደግሞ እዛ ወንዝ ውስጥ ስገባ የገጠመ ነው። ምን ያደርግለታል ሰውየው? አሁን ምን ያደርግለታል? የሆነ የሆነ part ኡ ላይ ያለውን ችግር መናገር ምን ያደርግለት? ምንም አያደርግለትም። ያደርግለት ምንድን ነው? እንደዚህ አይነት ቦታ ላይ በመገኘት እንደዚህ ሆነሃል። ነገር ግን ይባላል። ነገር ግን እቺ ምሳሌ ነው ብዙ ጊዜ የምጠቀመው፣ ገላትያ ላይም ስላለ፣ ያ ገላትያ ላይም ስላለ በምሳሌ ልንገራችሁ ምን እያልኩ እንዳለ። ሁለት ጥሩ ምሳሌ አለ። ጊዜ ካለ አንደኛውን እደግማለሁ። ንስር አንድ ገበሬ በእርሻው መካከል ሲያልፍ፣ not exactly የሱ እርሻ ግን በመንገድ ሲያልፍ እንቁላል የንስር እንቁላል ያገኛል። የንስር እንቁላል ያገኛል። ከዛ ያነሳውና ቤት ዶሮ አሳቅፎ ነበረ። መጥቶ ከዶሮዎቹ ጋር እንትን ይላል፣ ያሳቅፋል። ከዛ ከጫጩቶቹ ቀድሞ or ኋላ ብቻ anyways ተፈለፈለ። ህይወት ኖሮ ማለት ነው። ሲወጣ እንግዲህ ያው ጫጩት አክሎ ነው የሚወጣው። Size ኡ ተለቅ ይላል የንስር ሲሆን ይታወቃል። ግን ያው ጫጩቶቹ ጋር ተፈለፈለ። ለረጅም ጊዜ የሚያውቀው ገና አይኑን ሲገልጥ ያየው ዶሮን ስለነበረ ዶሮ እንደሆነ ነው የሚያስበው። ማን? ንስር። ከዛ መንገድ ላይ መጣው እንቁላል ማለት ነው። ከዛ ከነሱ ጋር መሬት እየጫረ ትል እየበላ ጥሬ እየበላ ምናምን ምናምን ኖረ። ከ nature ኡ ውጭ ማለት ነው። የሆነ ሰዓት ላይ እችን story እኔ ነኝ እየጨመርኩ ያለሁት ያው መሀል ላይ progress ስላለ ማለት ነው። የሆነ ሰዓት ላይ ምንቃሩ አለ አይደለ? Carnivorous ስለሆኑ ንስሮች፣ ስጋ በሊታ ስለሆኑ ንስሮች beak ኣቸው ይሄ ምንድን ነው ምንቃር ነው የሚባለው መሰለኝ በአማርኛ። ምንቃራቸው የላኛው እየሾለ ነው የሚመጣው አይደለ? እንደዚህ ከታች እንዲህ ድጋፍ አለው፣ እንዲህ እየሾለ ነው የሚመጣው፣ እንደዚህ ነክሶ ለመበጠስ ማለት ነው። እና ያም እየወጣ መጣ። ስለዚህ እንደዚህ ያለ ጥሬ ማንሳት ትል መፈለግ ምናምን ላይመጣ ነው። ያም challenge እየሆነ መጣ። ከዛ እንቁላሏ ጎሎባት የነበረች እናት ንስር ትጨነቅ ነበር፣ ያ እንቁላል የት እንደሄደ። ከዛ አንድ ቀን እነዛ የተፈለፈሉ ልጆቿን ይዛ ስትበር መሬት ላይ ንስር ታያለች ከዶሮች ጋር። መንቁርሽ መንቁር ማቁርና ማቁር እንዳትሉ መጨረሻ ላይ። ለማንኛውም ምንቃር መቁር ምናምን ከሁለት አንዱ ታያለች እናት ንስር ታይና surprise ትሆናለች። ምክንያቱም የሰውነት ቅርጹ ምኑ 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 አጠቃላይ ምንድን ነው? ንስር ነው። ከማን ጋር ነው ያለው? ከዶሮ ጋር ነው። ከዛ ትወርዳለች እናት ንስር ወደ ዶሮዎቹ ጋር አየችው እንትን ንስር ጋር። ከዛ ትነግራታለች። እኔ አንድ እንቁላል ጠፍቶብኝ ነበረ እና እነዚህ ይኸው አስተዳደጋችሁና the same ነው ተያዩ እርስ በርስ አንተ ልጄ ነህ ትለዋለች ማለት ነው። ያኛውን የተፈለፈለውን ንስር ተከራከረ መጀመሪያ። እኔ የማውቀው እናቴ እሷን ይላል፣ ዶሮዋን እያመለከተ ማለት ነው። እናት no አንተ ገለህ ነው የምትበላው፣ አንተ አድነህ ነው የምትበላው፣ አንተ ስፍራ ከፍታ ነው፣ በሰማያት ላይ ነው የምትበረው። አንተ እይታ ከፍ ባልክ ቁጥር ነው። የንስር እይታ ታውቃላችሁ አይደል? ከፍ ሲል ነው የሚጨምረው ወደታች። ያነበብኩት ማረሳ ከሆነ ያረሳው ከሆነ 6 ኪሎ ሜትር፣ 6 ኪሎ ሜትር እንግዲህ አስቡት ምን ያክል ሊሆን እንደሚችል ማለት ነው። 6 ኪሎ ሜትር አየር ላይ ሆኖ ከውሃ በታች 10 ሜትር ላይ ያለ አሳ ማየት ይችላል። እይታው ማለት ነው። ከመሬት 6 ኪሎ ሜትር ወደ ላይ ሆኖ ሐይቅ ውስጥ ያለ አሳን ከ10 ሜትር በታች ወደ ታች ያለው ማየት ይችላል። እና አንተ መሬት ላይ ሆነ እዚህ ቅርብ ያለ ማየት አይደለም ስፍራ እያለች ትነግሯለች። No እኔ ጓደኞች ልጅ ወንድም እህቶቼ እነሱ ናቸው፣ እናቴ እሷ ናት ብሎ ተከራከረ። አለመሆኑን ላሳያለች። መብረርን ታስሞክረዋለች። ክንፍን ዘርጋ አለችው። ዘረጋ። አራግብ አለችው። ሲያራግብ እንደ መነሳት ምናምን ይላል ማለት ነው። እስቲ ሌሎች ዶሮዎች ይሞክሩት። አይሞክሩም፣ አይሞክሩትም። ቢሞክሩት እንኳን ንስር ከፍታ ላይ መቆየቷን ያክል ዶሮ መቆየት አይችልም። ተፈጥሮ መብረር ስላልሆነ ማለት ነው። ከዛ እስቲ ተነሳ አለችው። ሌሎችንም ልጆቿን አስነሳች። ያው story ውን ለማጣፈጥ ከራሴ የጀመርኳቸው ነገሮች አሉ። ሌሎች እነዛ ንስሮችም እኩል ይነሳሉ፣ ይንሳፈፋሉ ምናምን። እየገረመው መጣ። እንዴ መብረር ቻልኩ እያለ ይሄዳል። ቻው ቻው አላቸውና ዶሮዎችን አብረው ሄዱ። ከፍታው ላይ ነጎዱ። እናት ከፍታ ላይ ሆና ምን ይታያል መሬት ላይ እያለች የእይታውን መጠን check እያደረገችለት አብረው መኖር ቀጠሉ ይባላል። እና ታዲያ እንደፈለግን እንኑር ለሚሉ ሰዎች ቀጥሎ ያለውን ልናገር። ከፈለግን እንኑር የምትለው ሂድና ከፈለግ ጥሬውንና ትላትሉን ሄደህ መፈለግ ትችላለህ። ከፈለግን የምትል ምክንያቱም ከፈለክ ማድረግ ስለምትችል ሂድና እዛ ጥሬና ትላትሉን ቆሻሻው ስር እየሞነጫጨርክ መኖር ትችላለህ። እኔ ግን ከእናት ንስር ጋር ከፍታ ላይ ሆኜ እዛ ልክ ላይ ሆኜ መኖር ነው የምፈልገው። አሃ እና ሄዶ ትሉን ይብላ፣ ሂድና ብላ፣ ሂድና ብላ። የአንተ ቤተሰብ የሚበላ ከሆነ አላውቅም። እኔ ሂድና ብላ፣ አታውራ። እኔ ጋር መጥተህ ተሳስቼ ነበር፣ ተሳስቼ ነበር። Nature ኤ ከሆነ ነገር ውጪ ኖሬ ነበር። አሁን ግን ተምሬያለሁ። እናቴ አስተምራኛለች ንስር። አሁን ግን ተምሬያለሁ። አባቴ አስተምሮኛል በልጁ በኩል። ሂድና እዛ ቆፍረ ብላ እንደፈለግ፣ እኔ ፊት እንዳታወራ።
ጆሮአችሁ ተገጠመላችሁ? ይሄ ተቆርጦ የምትሰሙ ሰዎች አንጠፋም ስንል ከፍታው ነው የኛ እያልን ያለ ነው። እንደ ንስሯ ማለት ነው። አንጠፋም ስንል ከማይጠፋ ዘር ስለተወለድን ነው እያልን ያለ ነው። የማይጠፋ ተፈጥሮ ኖሮን አይደለም። ትል የማይበላ ተፈጥሮ ኖሮን አይደለም። ጥሬ ሲለቅም የኖረ ተፈጥሮ ሳይኖረን ቀርቶ አይደለም። ከእግዚአብሔር የተማሩ ሁሉ ወደ እኔ ይመጣሉ። ዮሐንስ 6 ላይ እግዚአብሔር አስተምሮን ገብቶን የመጣን ህይወት ስላለ ነው እንጂ ያንን የሚበላ ጠፍቶ አይደለም። ያንን ሲሞነጫጭር የከረመ ህይወት ስላልነበረን አይደለም። አንጠፋም ስንል የኪዳኑ ባህሪ ነው እያወራን ያለ ነው። የእኔም ባህሪ አይደለም። አዎ እኔ የሚጠፋ ባህሪ ነው ያለኝ። ለአንድ ቀን መንፈስ ቅዱስ ዞር ብል አማንን አታገኙትም። እኔ ለአንዲት ሰዓት ዘወር ቢል አማንን አታገኙትም፣ አታገኙትም። Okay፣ የእግዚአብሔር መንፈስ በእኛ ስለሚኖር የምንፈልገውንማ እንድናደርግ ከተፈለገ ለምን መንፈስ ቅዱስ በእኛ እንዲኖር ተፈለገ? ለምን ተፈለገ? ዝም ብለህ አትኖር። የሆነ ነገር እኮ ተጨምሯል። መንፈስ ላይ ሌላ ነገር ተጨምሯል። እንደመፈለክ መኖር ካለብህ ያ መንፈስ አያስፈልግም ነበር። ያ መንፈስ ደግሞ አባ አባት የምንልበትን የልጁን መልክ የምንመስልበትን ያንን ጸጋ ሊሰጠን ነው የመጣው እንጂ ባለማወቅ ያችን እስር ትልና ጥሬ ስበላ የነበረችበትን ዘመን እንዲደግም መንፈስ ቅዱስ አልመጣም። ለዚህ ነው ማልጠፋው። አማላጄ ኢየሱስ አማላጄ በሚል cover ቪዲዮ ትሰራለህ። ታዲያ ለምንድን ነው ኢየሱስ ክርስቶስ የሚማልድልህ አንተ የምትጠፋ ከሆነ? ምልጃውን እኮ ነው የካዳችሁት። ስንት ኃጢአት ስትሰሩ ነው ኢየሱስ ምልጃ የሚያቆመው? እስቲ ወይ ጠፍታችሁ የምታውቁ ሰዎች or የጠፉ ሰዎችን የምታውቁ ሰዎች መጠኑን ንገሩ። ስንት ኃጢአት ከሰሩ በኋላ ነው ኢየሱስ ምልጃውን አቁሞ ሰዎቹ የጠፉት? መጠኑን ብቻ ንገሩን፣ እንድንጠነቀቅ ይጠቅመናል። እ? በጣም እንደናንተ በተለይ ይሄ perfect የሆነው life አለ እናንተ የምትኖሩት እንደሱ ለመኖር እንዲጠቅመን እንደው ጌታ የተዋቸው ምን ያህል ኃጢአት እስኪሰሩ ነው ክርስቶስ ምልጃውን ያቆመላቸው? ምን ያህል ድካም ውስጥ ሲገኙ ነው? መጠኑ ንገሩ፣ ንገሩ። ባይሆን እንደፈለጉ የሚያኖር ትምህርት የትኛው እንደሆነ ልንገራችሁ። እዛ ነው ያለው። ባይዘ እንደፈለክ እንድትኖር የሚያደርግ ትምህርት እዛ ነው ያለው። ታዲያ እንደፈለግን እንኑር የሚለው ጥያቄ የሚያነሱ ሰዎች ችግሩ ያለው እዛ እንደሆነ ላሳያችሁ። ለምሳሌ እንደፈለጋችሁ እንድትኖሩ የሚያደርገው የትኛው እንደሆነ ማለት ነው። ምንድን ነው የሚሉት? ሰው ምን ሲሆን ነው የሚጠፋው? መች ነው የሚጠፋው ሲባል ምን እስኪል ድረስ ነው ነው የሚሉት? እስኪ ንገሩኝ። ሰሞኑን በጣም ያወሩ ስለነበሩ ድምፅ አለ ከፊት ለፊት ትልልቅ ሰዎች እየጮሁ ነው። ትክክል ጸጋው፣ ትክክል። ያ ምን እስኪል ድረስ ነው ነው የሚሉት ድነቱን የሚያጣው?
እሱ ምሉት እስከ ኪዱ ነው።
እስኪክድ ድረስ አይደለ? እስኪክድ ነው። ልምምድ የሚለው ልምምድስ ምን ያህል ጊዜ ለሚለው መልስ የላቸውም። ልምምዱ ምን 3 ወር፣ 3 ሳምንት፣ 3 ዓመት፣ 30 ዓመት ምን ያህል ጊዜ ንገሩና። ልምምዱ ኖረበት የተባለው ልምምዱ ምን ያህል ጊዜ ነው? 5 ወር፣ 5 ዓመት፣ 50 ዓመት፣ ስንት? መልስ የለም። አማኝን ከማሸበር ውጭ ማለት ነው። ሁለተኛውና ትልቁ ግን በእምነት እንደተቀበለ በእምነት ይክደዋል ነው አይደል? በመካድ ያጠዋል። በእምነት እንደተቀበለ በመካድ ያጠዋል። እስኪ ክድ ድረስ ግን ምን አለው ነው እያሉ ያሉት፣ ተስፋ አለው ነው። ታዲያ ካልካድኩ ችግር የለውም በሸነና ልበል የሚል ትምህርት አይደለ ወይ እናንተ ጋር ያለው? እግዚአብሔር ይገስጸው። ይህ ኃጢአትን የሚያለማመድ ትምህርት አልካድ እንጂ ብለው እስቲ እንደናንተ ጆሮ የተቆረጠ አይነት እንትን እናውራ። ጆሮ ተቆርጦ የሚሰማ ሰው እያድርጌ ላውራ። አሃ እስኪ ክድ ድረስ ታዲያ በሸነና ብሎ ይኑራ እና እስኪ ክድ ድረስ እንደፈለገ ይኑር እያላችሁ ነው ያላችሁት። እስካልካድ ድረስ ተስፋ ስላለው እስካልካድ ድረስ የመጨረሻው የህይወት ውስጥ ትንፋስ ላይ ንስሐ ሊገባ ስለሚችል ምንም ሊፈጠር ስለማይችል ዋናው አይካድ እንጂ እንደፈለገ ይኑር እያላችሁ ነው ያላችሁት። ይሄ የተረገመ የስተት ትምህርት እ? እግዚአብሔር ምስክሬ፣ እንደዚህ ትምህርት ኃጢአት የሚያደፋፍር የለም። እስኪ ክድ ብቻ የሚለው እኛስ እያልን ያለ ነው። Already ክደዋል በተግባር ነው። የኛም የለህም የእሱ አለመሆንህን አሳይተሃል ነው። ሄደህ እስክትሞት አይጠበቅም። እኛ ጋር ማለት አይጠበቅም። ይሄ ኃጢአትን የሚያለማምድ የስህተት ትምህርት ከቤተክርስቲያን መወገድ አለበት፣ ከፕሮቴስታንቶች ማለት ነው። ሰው በእምነት እንደተቀበለ ሲክድ የሚለው ይሄ የአጋንንት ትምህርት መነሳት አለበት። ለምን? እስካልካደ ድረስ ተስፋ አለው፣ ንስሐ ሊገባ ይችላል ተብሎ ስለሚታመን። ጆሮ ሲቆረጥ እንደዚህ ነው የምታወራው። መስሚያ ሲበላሽ ማለት ነው። በእናንተ logic ነው የሄድኩት፣ by the way በእናንተ logic ማለት ነው። እኛ አይጠፋም ስንል አንተ እስኪክድ ስትል ታዲያ እንደፈለገ ይኖር እያልክ ነው። አንተስ አደገኛ ኃጢአትን የሚያበረታታ ትምህርት ሰውየው እስካልካደ ድረስ የሚለው ነው። እንዴ ባይክድ public ላይ ባይክድ እንኳን ጠፍቷል የሚለው ነው የሚጠነክረው። የኛ አይደል? የኛ ይጠነክራል፣ ይጠነክራል። ይሄ በኃጢአት መለማመድ፣ በኃጢአት መኖር፣ በምናምን ተውት፣ ለእኛ አይነገርም። እሱ እዛው እጠፋለሁ እያለ የጥፋት ስራ የሚለማመደውን ወዳጅን ምከረው ይለሱ። እንደው በ data እናውራ እስኪ። Data ተውት። ይሄ Calvinist Arminian ምናምኑን ተውና በቃ መጽሐፍ ቅዱስ እጃችን ላይ ዛሬ ወረደ። እሱን እያየን ነው፣ እሱን እያወራን ነው። በዛ level ውሰዱት እ? በዛ level ውሰዱት። ከዛ ምንም ጎራ ሳይለይለት ካልቪኒስት አይጠፉም የሚሉት ካልቪኒስቶች ናቸው፣ ይጠፋል የሚሉት Arminian ተውት። እሱ ምንም እነዚህ ጎራዎች አልተፈጠሩም። Bible ብቻ ነው እጃችን ላይ ያለው። ከዛ ስንቀጥል እናውራ። ምንም ምድብ ሳይኖረው እኔ ዮሐንስ ወንጌልን ሳጠና፣ ሮሜን ሳጠና ምናምን አለመጥፋትን ተረዳው። ጢሞቴዎስን ሳጠና አለመጥፋትን ተረዳው። ህይወትንና አለመጥፋትን ወደ ብርሃን አውጥቷልና ስለሚል ማለት ነው። በቃ አለመጥፋትን ተረዳው ነው። አንተ ደግሞ የሆኑ የሆኑ ክፍሎችን ስታይ መጥፋትን ተረዳ። ግን ካልቪኒስት የሚባል ነገር አይለጠፍብህም፣ አርሚኒያ የሚባል ነገር አይለጠፍብህም። Normal ነው። በዛ አስበው። Guess what? አልጠፋም የሚለው ሰውዬ ለምን እንደማይጠፋ አንብቦ የተረዳው ነገር አለ። ለምን? ክርስቶስ ይጠብቀኛል። ክርስቶስ ይጠብቀኛል። ለምን? በሱ አጥር ውስጥ ነው ያለሁት። እንደው አድኖኝ መረን አልለቀቀኝም። በለመለመው መስክ እያሳደረኝ ነው፣ እረኛዬ እያየኝ ነው አልጠፋም ማለት እንጂ ከሱ ተደብቄ የሆነ ነገር አድርጋለሁ አይደለም። ከተደበቅኩማ እየጠፋሁ ነው። የበጎች አለመጥፋት ማለት በአጭሩ እረኛው አለመተኛቱ ማለት ነው። አለቀ። በግ አይጠፋም ማለት በአጭሩ እረኛው አይተኛም ነው እያወራን ያለ ነው። እና እሱ ተኝቶ ነው በጀርባ ያመለጥኩት እኔ። አዘምሯ ይህን ዝማሬ ቅጥር ሰርተህ እኔን ከበህ ከዛ ከቦስ እንደ ዓይን ብሌን ተጠንቅቀህ አጥሩ አይበቃም። ለምንድን ነው እንደ አይኑ ብሌን የሚጠብቀው? አትዘምሩ። ይሄን መዝሙር ለምንድን ነው መዘመር የሌለባችሁ? ላምጣው ጭዌውን ቅጥር ሰርተህ እናንተ ስትዘምሩ የምጠፉት ስትዘምሩ ማለት ነው። ቅጥር ሰርተህ ድንገት ተኝተህ በአጥር ላይ ወጥቼ ድንገት ጠፍቼ እ? አያችሁ እረኛውን እንዴት እንደሚሳደብ። በግ ይጠፋል ማለት ስለ በጉ አይደለም፣ ስለ እረኛው ነው የሚወራው። ስለ በጉ ስታወራ እኛ ጋም እኛ ሀገር ቤት ማባባል አለ አይደለ? ባለቤቱ እንኳን ናቁ አጥሩን አይነቅንቁ ነው። በጉን መዳፈር የምትችለው እረኛውን ስትዳፈር ነው። ነፍሴን ለበጎች አኖራለሁ። ማንም እሱን አልፎ የሚነካን የለም። ማንም ከእሱም አንወጣም። ለምን? ቅጥር ሰርቶልናል። ገብቶ የሚነካንም የለም። ለምን? እረኛው ያያል። እረኛው ያያል። ስለዚህ አንጠፋም ስንል ስለኛ ብርታትና ስለኛ ኃጢአት አይደለም እያወራን ያለነው። አንጠፋም ስንል ስለ ጸጋው ብርታትና ስለ እረኛው ጉልበት ነው እያወራን ያለነው። ቤብ ፈልገህ አንተ ጥፋና ስትመለስ ትነግረኛለህ። ፈልጎ መጥፋት እንዴት እንደሆነ Bible ላይ ነው ስለማላይ አላየሁም። በግ ፈልጎ ሲጠፋ አይቼ አላውቅም። እኔ እረኛው እጅ ላይ ያለ በግ ከዛ እረኛው እያየ ሸውዶ ሲጠፋ አይቼ ስለማላውቅ አንተ ሸውደህ ጥፋና ስትመጣ ትነግረኛለህ። በዚህ ጋር ነው የጠፋሁት በለኝ። አማና ላሳይ ያኔ ጠፍቼ አልነበረ? አሁን በንስሐ ከመመለሴ በፊት ጠፍቼ አልነበረ? አዎ በዚህ ጋር ነው የወጣሁት ብለህ መተህ ትነግረኛለህ። እኔ ግን አላውቅም ቤቱ ጋር እንደሆነ። ከአንተ ወደ ማን እሄዳለሁ ነው ያልኩት። እኔ መሄጃም የለኝም፣ መሄጃም የለኝም። ያ ስለዚህ ይሄ ኃጢአትን ከሚያለማምድ ሰው እስኪክድ ድረስ ነው እንጂ ብሎ የሚያስተምር አደገኛ የስህተት ትምህርት፣ ሰውን በኃጢአት እንዲጨማለቅ የሚያደርግ ትምህርት ከወንጌላውያን ቤተክርስቲያናት ውስጥ መውጣት አለበት። እስካልካድኩ ድረስ እንደፈለኩ ልኖር ቢል አስተምሮ ማለት ነው። እግዚአብሔር ይገስጸው። አሜን በል፣ አሜን በል አለ ማኛው። አትካድ እንጂ፣ አትካድ እንጂ ዋናው ምንድን ነው ነው እንጂ ሌላው peace ነው። እስካልካድክ ድረስ፣ ኢየሱስ አያድነኝም እስካልክ ድረስ፣ ደሙ ለእኔ አልፈሰሰም እስካልክ ድረስ፣ ለጽድቄ አልተነሳም ለኃጢአቴ አልሞተም እስካልክ ድረስ፣ እስካላልክ ድረስ በቃ አለ። Okay፣ ችግር የለውም።
አማን እንዴት ነህ?
እግዚአብሔር ይመስገን። ሌላ
እሺ እኔ እንኳን ብዙ ተመልሶልኛል። ዝም ብዬ ሹልክ ብዬ ላለመውረድ ያህል ነው እንጂ የተቀመጥኩት። በተለይ ስለ ምስር ስትናገር በጣም ብዙ ነገር እየገባኝ ነበርና ሰሞኑን በሚዘዋወረው ነገር ላይ እኔ ዕብራውያን 10:26 ጀምሮ ያለውን ቃል በተመለከተ አንድ አቋም የነበረኝ ሰው ነበርኩና በዛ ቪዲዮም ላይ ከአንድ ሰው ጋር ስናወራ እሱ የሚያነሳልኝ point ኦች አሉ። እንደው ምናልባት ይህን brief ማድረግ ከቻልክ ለእኔ ይጠቅመኛል። ዕብራውያን 10 ከ26 እስከ 31 ያለው ምናልባት ወይ እኔ ማንበብ ይኖርብኝ ይሆን፣ ላንብበው ይሆን ወይንስ አንተ ራስህ ክፍሉን
አዲሱ መደበኛ ትርጉም ይዘሻል?
የቀድሞ ነው ያለኝ።
እሺ ቆይ፣ በአዲሱ መደበኛ ትርጉም ኃይለ ቃሉ 26 ያለበት፣ ቁጥር 26 ያለበት ኃይለ ቃል የሚጀምረው ይመስለኛል ቁጥር 12 or 14 አካባቢ ምናምን። እስኪ አዲሱ መደበኛ ትርጉም check አድርጉና ኃይለ ቃሉ የሚጀምርበትን ንገሩኝ። ከሱ ጀምረን ነው ሙሉ ላለማንበብ፣ ምክንያቱም ከላይ ጀምረን እናንበብ ከተባለ 26 ቁጥር ሙሉ ልናነብ ነው።
አዎ።
ስለዚህ ኃይለ ቃሉ 26 ያለችባት narrow context ከየት እንደምትጀምር ማለት ነው። እሺ እስከዛ እስኪ አዲሱ መደበኛ ትርጉም check አድርጉልኝ እስኪ ኃይለ ቃሉ የሚጀምርበትን። እስከዛ ስትወያይ ምን አሉሽ?
10:26።
አብሮኝ የነበረው ወንድም ያነሳው ክፍል ቆሮንጦስ ላይ ያለውን እንደ ምሳሌ ያነሳልኝ እና ካስታወስክ የአባቱን ሚስት የገባውን ሰው አንደኛ ቆሮንጦስ ምዕራፍ 5 ቁጥር 5 ላይ መንፈሱ ይድን ዘንድ ይላል አይደል?
10።
በመዳን ቀን መንፈሱ ይድን ዘንድ ያለውን ሰው ግን ሁለተኛ ቆሮንጦስ 6 ላይ ስትመጪ ከልብ በሚበዛ ሐዘን እንዳይዋጥ ያንን ሰው መልሱት ብሎ እንኳን ለዚያ ሰው አዝኖለታል የሚል መልስ ነው የሰጠኝ የነበረው ማለት ነው። የእኔ አቋም ደግሞ
ስለዚህ ከአንቺ ጋር ሲያወራ የነበረው still ያ ሰውዬ ይድናል የሚል ነገር ነው ከአንቺ ጋር ሲያወራ የነበረው። እሱ የመለሰልሽ።
ይድናል።
እሺ የአንቺስ?
አዎ፣ እኔ ደግሞ የምለው እዚህ ክፍል ላይ በኃጢአት እንዳልኩ ቅድም ስለ ንስር ስታወራ ውስጥ የተፈወሰው ነገር አለ። ግን አንድ ክርስቲያን በኃጢአቱ አይጸናም ብዬ ነው የማስበው። በኃጢአቱ የጸናውን ደግሞ እዚህ ክፍል ላይ የሚናገረው ነገር አለና በሕያው እግዚአብሔር እጅ መውደቅ፣ አዎ፣ በሕያው እግዚአብሔር እጅ መውደቅ እጅግ አስፈሪ ነው ይላል።
በንስሩ
ስለ ደሙን ስለ ማክፋፋት ብዙ ጊዜም የምትነሳው ቃል ይቺ ስለሆነች እና በብዙ ትህትና ነው የምጠይቅህ፣ የሆነ ጽንፍ ይዤ ሳይሆን ይሄ clear እንዲሆንልኝም ስለምፈልግ። ተባረክ።
Wonderful question። እሺ አገኛችሁ ምዕመናን የ10:26 ያለችባትን narrow context out። እሺ መላክ ቀጥይ፣ ከ19 ጀምሮ ቀጥይ።
እሺ እንግዲህ ወንድሞቼ ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። ልቀጥል?
እስከ 26።
Okay፣ 21 በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለማንጻት ልባችንን ተረጭተን ሰውነታችንንም በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተዉት መሰባሰባችንን አንተው። ይልቁንም ቀኑ እየቀረበ መምጣቱን ስታዩ እርስ በርሳችሁ እንበረታታ።
እዚህ በኋላ ነው የሚመጣው አይደለ? ቁጥር 26 አላልሽውም? ቁጥር 26 በይው አሁን።
Okay፣ 26ን ልድገም።
26 ነው እንዲያውም
Okay፣ 25 ላይ ነው ያቆምኩት። የእውነትን እውቀት ከተቀበልን በኋላ ሆነ ብለን በኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። ልቀጥል።
ኃጢአተኞችን ሊበላ
የሚቀረው ግን የሚያስፈራ ፍርድና የእግዚአብሔር ጠላቶችን የሚበላ ብርቱ እሳት መጠበቅ ብቻ ነው።
Okay፣ ይሄ እሳት የሚበላው የእግዚአብሔር ጠላቶችን right፣ አመፀኞችን፣ የማይታዘዙትን፣ የእውነት እውቀትን ከመጣላቸው በኋላ፣ ከበራላቸው በኋላ፣ ካዩ በኋላ reject የሚያደርጉትን ያንን የእግዚአብሔርን ጠላቶች እና አመፀኞችን ምን የሚል የሚበላ የእሳት ፍርድ or መጠባበቅ አለ ይላል። ምኖችን የሚያጠፋ? አመፀኞችን። መላክ ወደ ሮሜ ምዕራፍ 5 ይግኝ። ሮሜ ምዕራፍ 5 ቁጥር 8፣ 8፣ 9፣ 10 ላይ ነው። ይሄ እሳት የሚበላው ማንን ነው? ዕብራውያን እንደነገረን አመፀኞችን፣ okay፣ ለወንጌል ለመጣው እውነት የማይታዘዙትን እነሱን የሚበላ ፍርድ ነው ያለው። Okay፣ ሮሜ 5 ቁጥር 8 ጀምሮ አንብቢ።
ሮሜ 5 ከቁጥር 8።
Yep.
Okay፣ እንግዲህ ርዕሱ ሰላምና ደስታ ይላል። እሺ ልቀጥል።
ሃሌሉያ።
ሰላምና ደስታ።
ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አሁን በደሙ ከጸደቅን
ኃጢአተኞች ሳለን፣ ገና ኃጢአተኞች ሳለን ዘመኑ ሲደርስ ክርስቶስ ለማን ነው የሞተው?
ለእኛ።
ለኃጢአተኞች ሞቷልና። Okay፣ 9።
9። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም?
ኃጢአተኞች ሆነን ሳለን ሞተልንና ያ ሞቱ እንዴት ከማን ቁጣ ያድነንም አለ? እንዴት ከእግዚአብሔር ቁጣ አያድነንም? በአጭሩ ኃጢአተኛ ለነበርን ለኛ ክርስቶስ ከሞተልን ያ ሞቱ የእግዚአብሔርን ምን ያስቀርልናል ነው እያለ ያለው መልአክ። በእኛ ላይ ሊመጣ ያለ የእግዚአብሔርን ምን ያስቀርልናል ነው እያለ ያለው ቁጥር 10፣ ቁጥር 9።
ቁጣ ነው የሚለው።
ዕብራውያን 10:26 ኃጢአተኞችን የሚበላ ምንድን ነው? ፍርድ፣ ቁጣ፣ right? ስለዚህ ክርስቶስ የሞተላቸውን ነው መልሶ እየፈጀ ያለው ማለት ነው። ዕብራውያን 10 ላይ ቁጥር 5ን አንብቡልኝ ወደ ላይ ከፍ ብለሽ ቁጥር 5።
ቁጥር 5 ሮሜ ላይ ነው።
አዎ፣ እዛው ወደ ላይ።
Okay። ይህም ተስፋ ለእረፍት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ይህ ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍሷልና።
ለእፍረት።
ቁጥር 6 ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉኑ ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል።
ከላይ ጀምረን ያየንበት ምክንያት ምንድን ነው? በምን አይነት መንገድ እንዳዳነንና በምን አይነት መንገድ ደግሞ የመጨረሻውን ፍርድ ከኛ ላይ እንዳስወገደ ነው የሚያሳየው። ኃጢአተኞች ሳለን ወዶናል፣ then አድኖናል፣ ቀድሶናል። ኃጢአተኞች ብሎ መልሶ አይጠራንም። ለምን? ስለ ጸደቅን በክርስቶስ ኢየሱስ ላሉት አሁን ኩነኔ ስለሌለባቸው፣ then ኩነኔ የለባቸውም ያላቸውን ነው መልሶ እሳት ይጠብቃቸዋል እያለ ያለው አለመሆኑን በምን እናውቃለን? ያ ክፍል ከካዱ ታዲያ ለምን አይጠብቃቸውም? ከተመለሱ በእምነት እንደተቀበሉ በክህደት ከተመለሱ ለምን አይደርስባቸውም? እስኪ ዕብራውያንን ሄደን እዛው ደግሞ መልሰን እዛው ወደ ኋላ የመጣሁት ሀሳቡን ለመገንባት እንዲመቸኝ ነው። ዕብራውያን ራሱ ያ ክፍል የምር ስለ አማኞች አምኖ የነበሩ፣ ድኖ የነበሩ፣ ክርስቶስን entertain አድርጎ የነበሩ እነሱ ይጠፋሉ እያለ ነው ወይ? ዕብራውያን ላይ ተመለሽልኝና መልአክ ቁጥር 13 ጀምረሽ አንብቢ። 13 እና 14 ነው፣ 14 ነው የፈለኩት። 13 እና 14 አንብቢ።
ከዚያ ጊዜ ጀምሮ ጠላቶቹ የእግር መርገጫ እስኪሆን ድረስ ይጠብቃል። ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋልና።
ያዥልኝ። የእኛ ጌታ ዳግም ተመልሶ ሲመጣ አሁን ሁሉ ከእግሩ በታች እንደተገዛለት አናይም። ለምን? ያው ጅንም እየፈነጨ ነው ያለው፣ ማንም የፈለገውን እያደረገ ነው ያለው። በቤተ ክርስቲያን በኩል ክርስቶስ የሚሰራውን ስራ ይሰራል። ግን ሁሉ ከእግሩ በታች እንደተገዛለት አናይም። ግን ሁሉ ከእግሩ በታች የሚገዛለት ጌታ ነው። መዝሙር 110 ላይ ያለ ጥቅስ ነው። Then አንደኛ ቆሮንቶስ 15 ላይም የተደገመ ነው። ሁሉም ከእግሩ በታች አስገዝቶለታል ስለሚል then ይሄ ሲመለስ 13ን ድገሚ ቆይ እስከምን ድረስ እንዳለች ማለት ነው። Time limit ኡን ነው እዛ 13 ላይ የሚናገረው። 13ን ድገሚ።
ከዚያን ጊዜ ጀምሮ ጠላቶቹን የእግሩ መርገጫ እስኪያደርግ ድረስ ይጠብቃል።
ይጠብቃል።
ምክንያቱም በአንዱ መስዋዕት እነዚያን Okay።
ቆይ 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 ያጅልኝ ያጅልኝ። 14ን ያያያዘው ምን በሚል ቃል ነው? ቆይ አንቺ ዝም በይ comment ላይ አሁን መጨረሻ ላይ እሷ የተናገረችው 13 ላይ ለተነገረው ምክንያት 14 ላይ እየገባ ነው ያለው። ምን በሚል ቃል ነው ያያያዘው? ምን በሚል ቃል ነው ያያያዘው? ምዕራፍ 14ን ነው ይጠብቃል አይደለም። በአዲሱ መደበኛ ትርጉም ነው። እንዲያው በእንግሊዝኛውም therefore ብሎ አያያዝ ስላለ ማለት ነው። ሀሳቡን አይስተውም፣ ዋናውን ሀሳብ አይለቀውም። ግን አንዳንዴ best translation ኖች አሉ immediately grasp እንድታደርጉ የሚያደርጉ። ምክንያቱም thank you ሳሚና ግሬስ ወይም በድሮ I think ነገር ግን ተብሎ የተቀመጠው ነው therefore ተብሎ የተተረጎመው። Okay፣ ምክንያትን ለ13 እያሳየን ያለው 13 ላይ ምን ምክንያት ነው የተነገረው? ሁሉ ከእግሩ በታች እስኪገዛለት እየጠበቀ ነው ያለው። ከዛ consummation ይሆናል፣ ከዛ ፍጻሜ ይሆናል። ታዲያ ምንድን ነው እየጠበቀ ያለው? ያ የመጨረሻው ከእግሩ ስር ሁሉ የሚጠቃለልበት ጊዜ እስኪመጣ ምን ሊሰራ ነው? ምን እየሰራ ነው የሚጠብቀው? ወይ ሁሉ ከእግሬ በታች አልተገዛም፣ የሆነ ሰዓት ላይ ይገዛል ብሎ እጁን አጣምሮ ነው የተቀመጠው። እስቲ 14 ይንገረን ጌታ ምን እያደረገ እንዳለ። ሁሉ ከእግሩ በታች ተገዝቶ totally ሲገዛ consummation ይሆናል ብያችኋለሁ፣ ፍጻሜ ይሆናል። ፍጻሜው የእሱ መምጣት ከመምጣቱ በፊት አሁን ምን እያደረገ እንዳለ በአማኙ ላይ 14 እስቲ ንገሪኝ፣ ምንድን ነው የሚለው?
ምክንያቱም በአንዱ መስዋዕት እነዚያን
የሚቀደሱትን
የሚቀደሱትን የዘላለም ፍጹማን አድርጓቸዋል
ልና
አድርጓቸዋል።
አድርጓቸዋል። ድሮ ትርጉም አድርጓቸዋልና ያ ይጠብቃል ፍጻሜውን እስኪያገኝ ሁሉ ከእግሩ በታች መሆኑ በግልጽ እስኪታይ፣ የዛኔ ግን በመሀል ስራ እየተሰራ ነው ያለው።
አራት ነጥብ።
እርሱም አንዴ ራሱን በማቅረብ የሚቀደሱትን የዘለዓለም ፍጹማን አድርጎ ወደዚህ ኪዳን አምጥቷል። ጊዜያዊ እርኩሶች አታጨናንቁን። ተውን፣ በማርያም ተውን። ጊዜያዊ እርኩሶች ማለት ነው። አታጨናንቁን እየመጣችሁ ያው ገብቷችኋል። ስድብ አይደለም። አይ ያንን ከጣልንስ ምናምን የምትሉ ሰዎች ማለት ነው። ለጊዜው እርኩስ ስለሆናችሁ ማለት ነው አይደል? መቼስ የዘላለም ፍጹም የፍጹም ተቃራኒው ምንድን ነው? እርኩስ ነው። የ perfect ተቃራኒው ምንድን ነው? Imperfect ነው። ጊዜያዊ እርኩሶች አታሰቃዩን። ከአስተማሪ እስከ ምዕመን ያላችሁ ማለት ነው። ሁሉም ከእግሩ በታች እስኪያስገዛ ድረስ ክርስቶስ እየጠበቀ ያለው በመሃል ለዘላለም ያጸደቃቸውን እነሱን በመጠበቅ ነው። ጊዜያዊ እርኩሶች አታሰቃዩን መታችሁ። In fact እኛ አንሰቃይም። ቃሉን የምናውቅ ሰዎች አንሰቃይም። መተህ ልታሸብረን አትችልም። So አንዴ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ለምን ፍጹም አደረጋቸው? ለምን እነሱ ሲያምፁ የሚወድቅ አልሆነም? ለምን እነሱ ሲስቱ የሚወድቅ አልሆነም? ለምን እነሱ ሲደክሙ አብሮ የሚጠፋ ለምን አልሆነም? ቁጥር 15 ቀጥል ይመላል።
መንፈስ ቅዱስም ስለዚህ ነገር ይመሰክርልናል። በመጀመሪያ እንዲህ ይላል። 16 ልቀጥል? እዚሁ ላይ ነው።
እስቲ መንፈስ ይመሰክርልናል የተባለው መንፈስ ቅዱስ ነው። እስቲ ቀጥይ፣ መንፈስ ቅዱስ ነው የሚመሰክር እንስማ። አሁን ቅዱሳን ተዘጋጁ። ወይ የእግዚአብሔርን መንፈስ ምስክርነት ትሰማላችሁ፣ ወይ ያ የዞረበት ፓስተር የሚነግራችሁ ነገር ትሰማላችሁ። ማለት አንዱ mute አድርጎ የገባችሁ ሰዎች ያ ባሪያ ሊያረጋችሁ ያሰበው ፓስተር የሚነግራችሁን ትሰማላችሁ። Okay? አለዚያ መንፈስ የሚመሰክረውን ትሰማላችሁ። እስቲ መንፈስ ቅዱስን እንስማ። ቀጥይ መላክ።
መንፈስ ቅዱስም ስለዚህ ነገር ይመሰክርልናል። በመጀመሪያም እንዲህ ይላል፣ ከዚያም በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ ሕጌን በልባቸው አኖራለሁ፣ በአእምሮአቸውም እጽፈዋለሁ። ደግሞም ኃጢአታቸውንና አመፃቸውን ከእንግዲህ አላስብም ይላል።
ኧረ ተይ ያስባል። አስቦ አይደለ ገሃነም ይልካል መዳም እ? ኃጢአታችንን አስቦ አስቦ ቆጥሮ ቆጥሮ ከዛ ግብዳ ይሄ የቀበሌ እንትን ሀሳብ መስጫ የሚያክል እንትን እሱን እየገለጠ አይደለ? ከዛ በኋላ ይሄን ይሄን አድርገሃል፣ በዚህ ኖረሃል እ? ሳይ ሳይ እንደውም ያው እንትን ምንድን ነው የሚለው ያ ሰውዬ ፊትህም የጅል ነው እ? መልክህም አያምርም። እንደውም መጀመሪያ ማዳን አልነበረብኝም። ይሄ ሁሉ ይኸው የተውኩ መስሎሃል። አየህ ይሄን ሁሉ አድርገህ ነበር። እ? ከዚህ ጋር የሚገናኝ አሁን ኃጢአታቸውን ደግሜ አላስብም ቃል በቃል የተደገመበት አለ። ሮሜ 4:6 ጀምሮ አንብቢልኝ እስኪ። ሮሜ ምዕራፍ 4 ከቁጥር 6 ጀምሮ።
እሺ። 6 ከ6 ጀምረዋ። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብፅዕና እንዲህ ብሏል። ጽድቅ ያለ ስራ መተላለፋቸው ይቅር የተባለላቸው ኃጢአታቸውም የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። አራት ነጥብ ይዘጋል።
ኧረ የሚቆጠርበት አለ። ኧረ የሚቆጠርበት አለ። ብፁዕ ያልሆኑ አሉ መካከላችን እርኩሳን ከቶ አልቆጥርባችሁም ሲል አይ ቆጥሮ ቆጥሮ ገሃነም ይልከኛል የሚሉ እ? ማፍ እርኩሶች አሉ፣ hybrid ኦች እኛ መሀል። ሶስት ነገሮችን ላሳያችሁ እዚህ ጋር ቃል በቃል የተቀመጠው እግዚአብሔር ያለ ስራ እምነቱን ጽድቅ አድርጎ ስለሚቆጥርለት ሰው ነው አይደለም የሚለው ምናምን በዛ ነው የሚለው። ያለ ስራ። ከዛስ ቃላቱን ያዙልኝ። መተላለፉን ብሎ ነው የጀመረው። አንብቢልኝ አንዴ። ሶስት ቃላትን ነው የተጠቀመው እዛ ጋር። ሶስቱም ደግሞ በጊዜ የተቀመጡ ናቸው። አንዱ ኃላፊ፣ አንዱ የአሁን፣ አንዱ የሚመጣ ነው። ፈልቅቄ ላሳያችሁ እንዴት እንደሆነ። ቀጥይ። መተላለፉ ምናምን ከሚልበት።
መተላለፋቸው ከ7።
7 ላይ ነው ያለው። እሺ ከ6 ሙሉን ጀምሪ። ዳዊት እና
Okay። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብፅዕና እንዲህ ብለዋል። መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው።
መተላለፍ
አራት ነጥብ ነው የሚዘጋው።
ቀጥይ። እሺ፣ አራት ነጥብ። ቀጥይ። ከዛ በኋላ ኃጢአትና መተላለፍን አውርቷል። ይቅር የተባለላቸውና የተሰረየላቸው ከቃላቱ ጋር ራሱ ሁለት የተለያዩ ቃላት ናቸው የሚመጡት። እሺ አንድ መስከራለች። ቀጥይ። ቁጥር 8 ነው መሰለኝ።
ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው። አራት ነጥብ።
ሶስቱም በጊዜ ነው የተቀመጡት። የማይቆጠር ብቻ ሳይሆን ከቶውንም የማይቆጠር። አሁን ጆሮአቸው የተቆረጠባቸው ሰዎች ይህን ክፍል ሲያነቡ ባይዞ አይደለም ለእኛ ለጳውሎስ አይመለሱም። አሃ ከቶ ኃጢአታችንን አይቆጥርብንም እንደፈለግክ እንድኑር እያልክ ነው ነው የሚሉት። አይመለሱም። ለአማን አይደለም አይመለሱት፣ ወይም ይህንን የጸጋ ወንጌል ለሚያምኑ ሰዎች አይደለም አይመለሱት። ጳውሎስን ቢያገኙ ራሱ ከቶ እግዚአብሔር በደልን አይቆጥርም እና ሂጅ አሁን ፈታ ልበል ነው የሚሉት። ጆሮአቸው ሁለቱም የተቆረጠባቸው ሰዎች ማለት ነው። ጆሮ ብቻ አይደለም ልባቸው የተቆረጠባቸው ሰዎች። Okay፣ ኃጢአታቸው በደላቸው አይደለም መተላለፋቸው፣ መተላለፉ ይቅር የሚባልለት ኃጢአቱ የሚሰረይለት። Okay፣ መተላለፍ ምንድን ነው በባህሪው? ያው ኃጢአትን ስለምናውቀው ማለት ነው። መተላለፍ ምንድን ነው? እዚህ መሀልም ያላችሁ መመለስ ትችላላችሁ። እዚህ መሀል ያላችሁ መመለስ
ውጪ መመላለስ።
በእግዚአብሔር ሀሳብ ውጭ መመላለስ። እሺ፣ እዚህ ውስጥ ያላችሁ መሳተፍ ትችላል። መተላለፍ definition ኑ ምንድን ነው የሚመስላችሁ? Even ቃሉ ራሱ suggest ያደርጋል። ቃሉ ምንም መጣስ፣
ስርዓትንና ሕግን መጣስ።
የተቀመጠን ነገር መጣስ። Close ነው የኛው ነው ማለት ነው። እሺ፣ ሌሎቻችን ተሳተፉ። መተላለፍ ማለት ማለፍ ከሚለው ቃል ጋር ይገናኛል አይደለ? ተላለፈ፣ አለፈ፣ መሸዋወት። ያ መተላለፍ ማለት ልክ ነው። ሁለቱም ያወሩት ትክክል ነው። መተላለፍ ማለት ታውቀዋለህ፣ እያወቅከው ስታደርገው ማለት ነው። አለመገናኘት ከሀሳቡ ጋር። ታውቀዋለህ፣ ያስቀመጠውን ስታንዳርዱን፣ ህጉን፣ ኑር የተባልከውን ታውቃለህ፣ ግን እያወቅህ ስትሄድ ማለት ነው መተላለፍ ማለት ነው። ያ ህገ ወጥነትም ተብሎ ሊጠራ ይችላል። ያን መተላለፍ ምን እለዋለሁ ነው ያለው መላክ ቁጥር 6 ላይ መሰለኝ። ያንን መተላለፍ እግዚአብሔር ምን ይላል ነው የሚለው? ያ አለመታዘዝ።
ፋቸው መተላለፋቸው ይቅር የተባለላቸው፣ ያ ይቅር ተብሏል።
እሺ፣ መተላለፋቸውን ይቅር ተብሎ ይቅር ተብሏል። Okay፣ መተላለፍ። Okay። ቀጥለው እስኪ ስለ ኃጢአት ነው መሰለኝ የሚለው። አሁንም አንብቢ።
ያ ኃጢአታቸው የተሰረየላቸው ብፁዓን ናቸው።
Atone የተደረገላቸው ብፁዓን ናቸው። Okay፣ የሆነ አላፊ ጊዜ አላፊ ጊዜ ይመስላል አይደለ? ሶስተኛውን በይው፣ I think ቁጥር 9 ላይ ያለው አሁንም ኃጢአትን
ኃጢአታቸው የተሰረየላቸው ብፁዓን ናቸው። ኃጢአቱን ጌታ ከቶ የማይቆጥርበት ሰው ብፁዕ ነው።
ይሄ ያለፈ ጊዜ ነው ወይስ የአሁን ጊዜ ነው? አንቺ ዝም በይ። ኃጢአቱን እግዚአብሔር የማይቆጥርበት ሰው፣ ያልቆጠረበት ሰው አይደለም። ያልተቆጠረማ የተባለው የተባለለት የተባለለት የተባሉት ሁለቱ already አልፈዋል። ይሄኛው እየተወራ ያለው አሁን የሚደረግ ነው አይደለም?
Present continuous tense ነው ይመስላል።
Present continuous verb ነው። አሁን እያረክ ያለውን አሁን ደምስሶልሃል። የአሁን ነው እየተወራ ያለው። ከዛስ ከቶ አላስበው ነው የሚለው አሁን አይገርም? ለምን? ያሰበበት አካል ስላለ፣ ቆጥሮ ብድራት የከፈለበት አካል ስላለ፣ ፍርድን ያስተላለፈበት አካል ስላለ አላስብም። ለምን? እርሱ ስላሉ እነርሱ ለምን? እነሱም የቤተሰብ የሆነ ግንኙነት ከአካሉ ጋር ስላላቸው፣ ያዳናቸውን ስለሚወዱ፣ ያዳናቸውን ስለሚወዱ፣ ከእርሱ ምሪት ውጭ ስለማይሆኑ። ቢጠፉ 99ኙን እኔ እኮ ግራ ነው የሚገባኝ። 99ኙን አስቀምጦ አንዱን ፍለጋ ሄደ እና ታዲያ አንተ 110ኛ ስለሆንክ ነው ጥሎ የመጣ? 99ኙን አስቀምጦ አንዱን ፍለጋ ሄደ። አንተ 110ኛ ስለነበርክ ነው ጥሎ የመጣው? በቃ አይ ምንም ማድረግ ራሱ ነው አጥር ዘሎ የወጣው። ምን ላድርገው ጥሎ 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 ተመለሰ። ክፍሉ እኮ እየተናገረ ያለው ኢየሱስ 99 በጎች አሉት የሚል ሀብታም ነው አይደለም እኮ እየተወራ ያለው። 99 ሁሉ ስላለው ኢየሱስ ሀብታም ነው አይደለም የክፍሉ ሀሳብ። ኢየሱስ አንዱ ከጠፋበት ድሃ ነው ነው point ኡ። 99ኙ ሀብታም አያደርገውም። የጠፋው አንድ በግ ድሃ ያደርገዋል። ኢየሱስን ድሃ አለ ምናምን የምትሉ ሰዎች አለ። ሁለተኛ ቆሮንቶስ 8 ላይ ሄዱና ደግሞ እርሱ ባለጠጋ ሆኖ ሳለ ስለኛ ድሃ ሆነ የሚለው ቃልን supplement አድርጋችሁ ስሙት፣ ችግር የለውም። ኢየሱስ ክርስቶስ 99 በጎች ስላሉት ሀብታም አያደርገውም። አንዷ በግ ስትጎድል ግን ድሃ ያደርገዋል። አሪፍ quotation ነው። ጌታ እኔ ከየትም መጽሐፍ አላየኋትም። ይችኛዋን አሁን ነው እንደዚህ የመጣልኝ እና ጥሩ ነው። እችን እንደ quotation ተጠቅሟል። ከየትም መጽሐፍ አላመጣውም፣ ከየትም አላነበብኩትም። Right now ነው ያመጣሁት። ኢየሱስ ክርስቶስ 99 በጎች ያሉት መሆኑ ሀብታም አያደርገውም። አንዷ ስትጎድል ግን ድሃ ያደርገዋል። ስለዚህ አንዷም እንድትጎልበት አይፈልግም። የክፍሉ ሀሳብ እሱ ነው። የክፍሉ ሀሳብ እሱ ነው። አይገርምም? ይሄ ሁሉ በግ አለው አይደለም? አይገርምም? አንዲት በግ ጠፋች፣ እሷን ፍለጋ ወጣ ነው የክፍሉ መልእክት። Okay፣ ዕብራውያን እንመለስ። የኔና ጥያቄ ሮሜ ላይ መጣ አይደል? አላስብም ኒናይ ቁጥር መንፈስ ቅዱስ አሁን የነገረን የፓስተርሽን ተይው፣ የአንቺንም ተይው። ዕብራውያን 10:16 ላይ፣ I think 16 ላይ፣ right፣ መንፈስ ግን እንደሚመሰክር ነው ያለው። መንፈስ ቅዱስ ምስክርነት ምን አለ? ኃጢአታቸውን ምን አለንም ነው ያለው ኒና?
መንፈስ ቅዱስም ስለዚህ ነገር ይመሰክርልናል። በመጀመሪያ እንዲህ ይላል፣ ከዚያም በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ ሕጌን በልባቸው አኖራለሁ፣ በአእምሯቸውም እጽፈዋለሁ። ደግሞም ኃጢአታቸውንና አመፃቸውን ከእንግዲህ አላስብም ይላል።
You see? ሮሜ 4:4 ላይ ያየ ነው። ኃጢአት በደል ወይም ኃጢአት መተላለፍን ምን ብሏል? ሰርዞታል፣ atone አድርጎታል። አላስበውም። አላስበውም ብቻ ሳይሆን እየሰማችሁ ያላችሁ ሰዎች ጻፉልኝ። የሮሜውን ቅድም ያነበብነው እዚህ ጋር ኃጢአታቸውን አላስብም ይላል። የሮሜውስ ምንድን ነው የሚለው? እየሰማችሁ ከነበር ዕብራውያን ላይ ኃጢአታቸውን አላስብም ይላል። መንፈስ ቅዱስ እየመሰከረ ነው። የመንፈስ ቅዱስ ምስክርነት ነው የምንሰማው። እሺ፣ የሮሜውስ ዕብራውያን ላይ ኃጢአታቸውን አላስብም ይላል። በመጀመሪያ ሕጌን በልቦናቸው እጽፋለሁ። ከዛስ በልባቸው ላይ ይታተማል፣ ይቀረጻል፣ በስርዓቴ እንዲሄዱ ማለት ነው። Thank you። ያው ጥሩ እየሰማችሁ ያላችሁ ሰዎች እየመለሳችሁ ነው። የሮሜው ከቶ አላስብም ይላል። የዕብራውያኑ አላስብም ይላል። ያው ሁለቱ ያው አያስብም ስንል ምን እያልን ያለ ነው? ከቶ አያስብም ነው እያልን ያለ ነው። አይቆጥርም ስንል ምን እያልን ያለ ነው? ከቶ ነው አይቆጥርም እያልን ያለ ነው። ለነማን? ቁጥር 15፣ ቁጥር 14 አንዴ በማቅረብ የሚቀደሱትን የዘላለም ፍጹማን ያደረጋቸውን የነሱን በደልና መተላለፍ ምን አይልም? ጻፉልኝ። ምን አይልም? ዕብራውያን 10 ነው እያየን ያለ ነው፣ ቁጥር 26 ላይ ለመድረስ ማለት ነው። አንዴ በማቅረብ የቀደሳቸውን የዘላለም ፍጹማን ያደረጋቸውን መንፈስ ቅዱስ ሲመሰክር እንዲህ አለ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። Okay፣ ከዛስ ኃጢአት በደላቸውን ምን አልልም? አልቆጥርም። ለምን የማይቆጥረው ከቁጥር 14 አንጻር ኒና? ቁጥር 14 ላይ ያለው ኒና አንቺ ነሽ የምትመልሽልኝ፣ mute ናቸው። ቁጥር 14 ላይ አንዴ በማቅረብ የሚቀደሱትን የዘላለም ቅዱሳን አደረጋቸው አለ። ከዛ መንፈስ ቅዱስ ያንን ሲያጸና መልሶ ወይም መንፈስ ቅዱስ ሲመሰክር የተባለው ኃጢአታቸውን እና መተላለፋቸውን ደግሜ አላስብም አለ። ለምንድን ነው ኃጢአታቸውንና በደላቸውን ደግሞ ማያስበው? ኒና mute ላይ ነሽ እያወራሽ ነው። ያው ማይክሮፎን on አድርጊ፣ ልኬልሻለሁ።
እሺ አማን።
ቁጥር 14 ላይ አንዴ ክርስቶስ ኢየሱስ ስጋውን በማቅረቡ የመስቀል ሞት በመሞቱ አንዴ ራሱን በማቅረብ የሚቀደሱትን ወደ እርሱ የሚመጡትን የዘላለም ፍጹማን አደረጋቸው አለ። ቁጥር 16 ላይ ደግሞ መንፈስ ቅዱስ ያንን ሲያጸናና ሲመሰክር ምን አለ? ደግሜ ኃጢአታቸውን በደላቸውን ምን አደረግም?
አልቆጥርም።
አልቆጥርም። ለምንድን ነው ኃጢአት በደላቸውን የማይቆጥርባቸው? እዛው ክፍል ላይ ሆኜ ሌላ ቦታ ሳትሄጂ።
ያው እዛው ይናገራል። ለዘላለም ነው ፍጹማን ያደረጋቸው ለዘላለም ነው ስለሚ
እግዚአብሔር ለዘላለም አጽድቆት ከዛ ኃጢአት በደሉን የማይቆጥርበት ሰው ገሃነም ይገኛል?
አይገኝም።
ስለዚህ አሁን ወደ 26 መሄድ እንችላለን፣ ምን እየተወራ እንዳለ ለማግኘት ማለት ነው። እሺ mute አድርጊ ኒና። መላክ የቀደሙን already ስላነበብን የቱ ጋ ነው የምንሄደው መሰለኝ? ቁጥር 20 ላይ ጀምሪልኝ።
10:20። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለማንጻት ልባችንን ተረጭተን ሰውነታችንንም በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ።
Okay፣ ሊቀ ካህናት አለን፣ የታመነ ነው።
የተስፋን ቃል የሰጠን ያ
በጣም by the way ይሄ ቁጥር 25 ነው አይደለ? የተስፋ ቃል የሰጠ የታመነ ነው። 24 ነው 25? የሰጠ የታመነ ነው የሚለው 23፣ 24፣ 25 የትኛው ላይ ነው? 24 ላይ ነው ያለው 25 ላይ?
የተስፋን ቃል የሰጠ 23 ላይ የተስፋን ቃል የሰጠ ታማኝ።
23 ላይ። እሱ ላይ ቆማችሁ ነው 26 ጋር መድረስ የምትችሉት። የተስፋው ቃል ምንድን ነው? የተስፋን ቃል የሰጠ የታመነ ነው። የተስፋው ቃል ምንድን ነው? ተስፋውስ ምንድን ነው? Okay ተስፋ ነው። አየህ አማን፣ ተስፋ እኮ ነው። ገና እንትን አላለም። ተስፋ ነው። አየህ አሁን ሌላ ሌላ አጣመ እንዳትፈታ አማን። ተስፋ እኮ ነው እየተባለ ያለው።
የዘላለም ሕይወት ነው።
ተስፋው የዘላለም ሕይወት ነው። ተስፋው የዘላለም ሕይወት ነው ሲባል የዘላለም ሕይወት ራሱ ምንድን ነው? እ?
ኢየሱስን ማወቅ ነው ብሎታል ዮሐንስ ላይ።
That's it። ተስፋው ኢየሱስ ነው። ተስፋ person ነው። እስቲ ተስፋ አካል መሆኑን፣ ተስፋ ያልተጨበጠ የሆነ ነገር ሳይሆን ተስፋ ራሱ ኢየሱስ መሆኑን ቲቶ ምዕራፍ 2 ቁጥር 13 ነው አውጪልኝ። እሱ መላክ ተስፋ እንትን አይደለም፣ የሆነ ነገር ይደረግልኛል፣ የሆነ ነገር አደርጋለሁ አይደለም። Bible ላይ ያለው ተስፋ አካል ነው። አፍ አለው፣ ዓይን አለው፣ ፀጉር አለው፣ ደረት አለው፣ ቁመት አለው፣ ይራመዳል፣ ይቀመጣል። ተስፋ አካል ነው፣ እርሱም ኢየሱስ ክርስቶስ። ቲቶ 2:13 ነው። አወጣሽልኝ።
13።
አዎ።
Okay። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስ ክብር መገለጥ በመጠባበቅ ነው።
Okay፣ ዋናው ሀሳብ አይገኝም። ከዛ ክፍል ከጀመረን 12 ላይ ጀመረ። ምክንያቱም ከ11 አይደለም 12 ነው።
ከ11 መሰለኝ፣ ከ11 ጀምር።
12 ነው።
Okay።
ድነት የሚገኝበት ወር ሰዎችን ሁሉ የሚያድን ማለት ነው።
ጸጋ፣ ይህም ጸጋ በኃጢአት መኖርንና 12።
ስለዚህ 11 ነው ማለት ነው። እሺ ከ11 ጀምሬ።
ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁን ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል።
ጸጋው ምን ይለናል? ያስተምረናል። ምን ኃጢአተኝነትን፣ ዓለማዊ ምኞትን ክደን። ክደን የሚለው ቃል ደስ ይላል። በግሪኩ ሄዳችሁ ካያችሁ የ NIV ውን እስኪ ያስቀምጡልኝ። NIV እንትን to say no to sin ነው የሚለው። No ምን ማለት ነው? ያው እምቢ አላረግም ምናምን አይነት ሀሳብ አይደለም። አይኔን ግንባሬ አድርጎ አንተዋወቅም እንደማለት ነው በግሪኩ። የግሪኩ sense እሱ ነው። እንደዚህ አይነት ነገር ማውጣት ትችላላችሁ። ክደን ሲባል አንድ ነገር ካደ ከተባለ የሆነ አታውቀውም አይደል? ኧረ ያለ ዛሬ አይቼው አላውቅም ከተባለ ምንድን ነው ያላችሁ ያላችሁ? ኧረ አንተዋወቅም አይደለ? ልክ እንደዛ ነው። ኃጢአትን ክደን ሲባል ኧረ አንተዋወቅም እኔና እሱ፣ እኔ እዚህ ጋር አስተማሪ ሌላ ነው እንደማለት ነው። ይሄ የተገለጠው ጸጋ የሆነ ነገርን ያስክዳል፣ የሆነ ነገር እንድንቀበል ያደርጋል። ሳንክድ የተቀበልነው ነገር የለም፣ ሳንቀበል ደግሞ የካድነው ነገር የለም። ስንቀበል ክደን ነው፣ ስንክድ ደግሞ ተቀብለን ነው። ልውውጥ አለ መሀል ላይ። ባዶ ቆርቆሮ አድርጎ አላስቀመጠንም። ና እስቲ ና ና ና፣ የሆነ መንገድ ላይ አገኘን ምናምን እና መዳን አለብን ግባ አሁን እንደፈለክ ኑር። እንደዛ ነው የሚያስቡት የእኛ ጻድቃን ማለት ነው። ጥሩ የሚሉ ጻድቃን የሚያስቡት እንደዛ ነው። አመጣንና ሞላን፣ በክርስቶስ ተሞልታችኋል የሚል ነው። ኃጢአት ባዶ አድርጎን የነበረንን በጽድቅ ሞላን። ከዛስ አስተማሪ ተመደበልን። ለዚያውም the best teacher ever፣ እንደሱ አይነት አስተማሪ ኬትም የማታመጡለት መንፈስ ቅዱስ ይባላል። ተመደበልን፣ በውስጣችን የሚኖር የቀደሰን። ከዛ lecture መስጠት ጀመረ። ምን አለ? የመጣሁት ስራ ልሰራ ነው። ምን አይነት ምኞቱ ምናምን ይለጋ ነበር አይደለ? ያታግል ነበር አይደለ? አዎ ያዘው እሱ ነው ተው አንካካድም አይደለ? ምኞቱ ያሰቃያል አይደል? ምኞት ያን ደግሞ ሰብስበ የምታመጣበት ደግሞ የሆነ ሰፈር አለ እ? ሰፈር አለ። ከሆነ አካባቢ ነው ለቃቅመ የምታመጣው። ልክ እንደ አእምሮ እንደ ሳተ ሰው ፌስታልና ጀርካን ምናምን ምናምን ሰንደል ሰጥቶ እንደሚሄድ ሰው ማለት ነው። ቅራቅንቦ እንሰበስባለን። ሴት ዓለማዊ ምኞት፣ ከዓለም የሆነ ምኞት፣ okay፣ ዓለም ይባላል ማለት ነው። የወደቀው ዓለም ማለት ነው። ስለዚህ ዓለም ዲያብሎስ የሚሰለጥንበት፣ የአየሩ አለቃ መንፈስ የሚሰለጥንበት ዓለም፣ ከዛ እዛ ውስጥ ያለ ምኞት፣ ከዛ ከሱ የሚወለድ ኃጢአተኝነት። Order ኡን አያችሁ አይደል? እነዚህ ናቸው አይደለ ችግር። እሱን አንተዋወቅም አይኔን ግንባር ያርገው እንድትል ጸጋን ልሰጥ መጥቻለሁ አለ መንፈስ ቅዱስ። ስለ ተስፋው ነው የመጣ ነው። ቀጥሎ ያለውን እያው ያስተምረናል አስተማሪው። ከዛስ በዚህ የመማር ሂደት ውስጥ እያለን እንግዲህ የሚማር ካለ የሚመረቅ አለ አይደለ? የሚማር ካለ የሚመረቅ አለ። እስቲ መች ነው የምንመረቀው? እና እንትናችንን የሚሰጠው ማን ነው? መመረቂያችንን የሚሰጠን ማን ነው? ይነግረናል፣ ይነግረናል። ትምህርት ቤቱን ነግሮናል። አስተማሪውን ነግሮናል። ምን እንደሚያስፈልገን ነግሮናል። ምን እንደምንጥል፣ ምን እንደምንሞላ ነግሮናል። ትምህርትን ወስደናል። Then መች ነው የምንመረቀው? ቀጥይ።
13 ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም
የምትመረቀው ማን ሲመጣ ነው እያለ ነው መልአክ። የምንመረቀው መች ነው ነው ያለው?
ተስፋችን የሆነው
እሱ ሲመጣ። Well done, my son, well done, my daughter። በዛ መሀል ማን ነው እየተንከባከበ ነው ያለው እየጠበቀ? Sorry፣ ማንሳት የነበረብኝ ስልክ ስለሆነ ነው። Okay, then ማን ነው የሚንከባከበን? In the middle class ኡን የሚሰጠን እየያዘን ያለው መንፈስ ቅዱስ። የተባረከው ተስፋችን ማን ነው? ኢየሱስ ክርስቶስ። ከዛስ በዚህ ዘመን እንዴት መኖር እንዳለብን ያስተምራል። የመጨረሻው ቁጥር limited atonement ጋር ምናምን በተለይ ቁጥር 11 ጋር ተያይዞ ያለውን ጭቅጭቅ እሱን አንስቼላችሁ ወደ ዕብራውያን እንመለሳለን። 26 ላይ ያለውን ሀሳብ እንገለዋለን ማለት ነው። የመጨረሻውን ቁጥር አንብቢው። ያስተምረናል ካለ በኋላ በመጠባበቅ ነው ካለ በኋላ
በመጠባበቅ ነው። እርሱም ከክፉ ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያንጽ ዘንድ ራሱን ስለ እኛ ሰጥቶአልና።
የሚቀናውን
አራት ነጥብ። ከእንግዲህ ልታስተምር የሚገባህ እነዚህን ነው።
በሙሉ ስልጣን ምከር ገስጽም፣ ማንም አይናቅህ።
ይሄንን አስተምር። ምኑን? በተለይም ይሄንን አስተምር፣ ዝለፍ፣ ገስጽ ምናምን ገስጽ ምናምን ከሚለው በላይ በኩል ያለው፣ አስተምር ከሚለው በላይ በኩል ያለው ምንድን ነው የሚለው? መድኃኒታችን ቁጥር 11 መዳን የሚገኝበት ነው የሚለው። ያ አሮጌው ትርጉም ትክክል አይደለም ምዕመናን። አሮጌው ትርጉም ምንድን ነው የሚለው? ቁጥር 11 ሲጀምር ሰዎችን ሁሉ የሚያድን ነው የሚለው አይደል? አሮጌው ትርጉም 1954 ሰዎችን ሁሉ የሚያድን አይደለም፣ ድነት የሚገኝበት ወይም ለሰዎች ድነት የሚገኝበት ተብሎ ነው የሚተረጉመው። ይሄ አዲሱ መደበኛ ትርጉም እንዳስቀመጠው በዛ መልክ ነው። በግሪኩ ሄዳችሁ ስትመለከቱ ሰው የሚልም የለም። ግን ያው ድነት ለማን ነው ሲባል መቼስ ለአዞ አይደለም አይደል? ለሰው እንደሆነ ስለሚታሰብ ነው ሰው የሚለው ቃል የገባው እንጂ በግሪኩ ሄዳችሁ ብትመለከቱ የለም፣ ሰው የሚል ቃል የለውም እዛ ቦታ ላይ። አንትሮፖስ የሚል ቃል የለም። ግን በውስጥ አዋቂነት ይታወቃል። ድነት ሲባል immediately ለሰው ነው፣ ለመላክም አይደለም፣ ለሰው ነው። Okay፣ ስለዚህ ድነት ይገኛል በማን? በጸጋው በኩል። ጸጋውስ ምን ያደርጋል? ያስተምራል። በማን? በመንፈስ ቅዱስ። Then የተባረከውን ተስፋችንን በዛ መሀል እየጠበቅን የክብር መገለጡን እንጠብቃለን። ይሄ ድነት የሚገኝበት ቁጥር 11 ላይ ያለው መጨረሻዎቹ ቁጥሮች ላይ ካለው ጋር እንዴት ይገናኛል? መድኃኒታችን ቁጥር 13 ላይ የታላቁ አምላካችንና መድኃኒታችን ነው አይደል የሚለው? Our great God and Savior, our great God፣ ታላቁ ኢየሱስ ክርስቶስ አምላክ መሆኑን ከሚያሳዩ strong evidence ኦች መካከል አንዱ ይሄ ነው። By the way ቀጥታ ኢየሱስ ክርስቶስን አምላክ ብሎ የጠራበት ማለት ነው። ቀጥታ our great God፣ ታላቁ አምላካችንና አዳኛችን፣ our great God and Savior። ከዛስ ይሄም Savior ከታች ምን ይለዋል? መድኃኒታችን፣ our Savior። አሁንም ከአመፃ ሊቤዠንና ወይም ሊታደገንና ከላይ መንፈስ ቅዱስ ምን እያደረገን ያለው? ዓለማዊ ምኞትን ክደን። እዚህ ጋር ደግሞ መድኃኒታችን ምን ይላል? ከአመፅ ሊቤዠን። አንተ ስላሴ እኮ ነው ስራ እየሰራብህ ያለው። የስላሴ ፕሮጀክት ይቋረጣል ብለህ ትነግረኛለህ? የአብ የወልድ የመንፈስ ቅዱስ ሶስቱም ተጠቅሷል እዚህ ጋር አይደል እንዴ? ሶስቱም አካላት ተጠቅሷል እዚህ ጋር፣ ስራ እየሰሩ ነው በእኛ ህይወት ላይ። መድኃኒታችንም ከአመፅ ሊቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሆነ ህዝብን ለራሱ ያነጻ ዘንድ ወይም ይዋጅ ዘንድ ነፍሱን ለማን ሰጠ? መልአክ ነፍሱን ለማን ሰጠ?
ስለ እኛ ሰጥቷል።
እኛ ማንም በዛ ቁጥር ውስጥ ተጠርተን የመጣን፣ ጸጋው እያስተማረን ያለን፣ ታላቁን ተስፋችንን እየጠበቅን ያለን፣ ምኞቱን ዓለምን ምናምን no ያለን፣ ክደን አይኔን ግንባር ያድርጎ አንተዋወቅም ብለን ወደ አዲስ kingdom የመጣን ለነዛ ለእኛ ነፍሱን አሳልፎ ሰጥቷል። የደሙ ኃይል የሚገለጠው በአማኞች ውስጥ ነው፣ በሞተላቸው ውስጥ ነው የሚገለጠው። ስለዚህ ምን ምን አየን? መዳን በእግዚአብሔር ነው initiate የሚደረገው። ሰዎች በእምነት ይቀበሉታል። Then መንፈስ ቅዱስ በሕይወታቸው ላይ ስራን የ sanctification ን ስራ ይሰራል። ዓለማዊ ምኞትን፣ ኃጢአተኝነትን እምቢ እንድንል እንድንክድ ያደርገናል። በዛ መሀል የተባረከው ተስፋችን graduation ceremony ውን ይመጣል። ለምን? በዛ መንገድ እንድንቀጥል መድኃኒታችን የቤዠን ነውና መልካሙን ለማድረግ የሚቀናውን ህዝብ። ስለ መልካም ስራ አንድ እንዲጨምርና 26 ላይ ልመለስ። አውቄ ነው ያሰፋሁት። By the way በቀላሉ መመለስ ይቻላል። ይሄንን ታዲያ እንደፈለግን ለሚሉ ሰዎች እንዲመች ነው። በጣም መሳለቅ ስለምፈልግ ነው እዛ doctrine ላይ ማለት ነው። መሳለቅ ለምን ይሄንን ሁል ጊዜ አስተምር ብሎ ነው የምዕራፍ የዘጋው። ይሄንን አስተምር ገስጽ፣ በዚህ ቃል ገስጽ ነው የሚለው። ይሄንን ሳያስተምሩ እና እንደፈለገን እንኑር የሚሉ ሰዎች ላይ እንሳለቃለን እንደ እግዚአብሔር ቃል፣ ልክ ኤልያስ በኣል ነቢያት ላይ እንደሚሳለቀው ማለት ነው።
መልካም ስራችንን የምን ውጤት አድርጎ ነው የክፍል ያመጣው? እስኪ የመጨረሻውን ክፍል አንዴ አንብቢ። መድኃኒታችን ከሚለው ጀምሮ ያለው ጥያቄ የምጠይቃችሁ እሷ ስታነብ ስሙ። ጥያቄ የምጠይቃችሁ መልካም የሆነውን or መልካም ስራ ነው የሚለው ቃል በቃል good work ነው የሚለው እና መልካም ስራችን የምን ውጤት ነው እያለ ነው ያለው። ከምታነበው ቃል ላይ ብቻ ነው የምትመልሱት፣ ሌላ ነገር እንዳትመልሱ። ቀጥ ያው ስለ መልካም ስራ ሲያወራ ማለት ነው።
እንግዲህ ልታስተምር የሚገባ እነዚህ Okay፣ 4:14 እርሱ ከክፉ ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያንጽ ዘንድ ራሱን ስለኛ ሰጥቷል ሰጥቷል።
አይደለም፣ ከሱ በላይ ያለው ከሱ በላይ ያለው። Okay፣ መልካም የሆነውን ነገር የምታደርጉት ለምንድን ነው? ጻፉልኝ። መልካም የሆነውን ነገር የምታደርጉት ለምንድን ነው? ምንድን ነው cause የሆነው? ገሃነምን ፈርተህ ነው? Thank you ሳሙኤል። አንዱ መልስ ነው። ሌላም አለ። ስለተቤዠን። Thank you ሰላም። ልክ ነው። ስለተቤዠን። እሺ፣ ሌላ ሰው አለ? ትልቁ እኛ ሁሌም ከፍርድ ከኃጢአት ከመዳን ምናምን ምናምን ጋር የምናያይዘው ትልቁን event እንኳን ወይንሸት በሰላም ነው።
ጸጋ ይብዛላችሁ። ስለ ዳንኩ መልካም ስራ እሰራለሁ እኔ።
እሺ የእኔ እናት okay። ትልቁን እዚህ ክፍል ላይ እኮ አውርቷል። መዳናችንን የምናወራበትን ትልቁን ነገር አውርቷል እዛ ላይ። እሱ እንኳን የተደረገው ለምንድን ነው ነው የሚለው መልካሙን ለማድረግ የሚቀናው ሕዝብ ለራሱ ያነጻ ዘንድ ነፍሱን ስለኛ አሳልፎ ሰጥቷልና። Can you imagine that? ስለሞተልህ ነው መስራት የቻልከው እያለ እንዳለ የክፍል የመልካም ስራ fuel፣ የመልካም ስራ ነዳጅ መስቀሉ ነው እያለ አይደለም ወይ? ይሄ ክፍል ነው። ሌላ ትርጉም ይታያችኋል ከዚህ ውጭ? መልካም የሚሆነውን የሚቀናውን ሕዝብ ለራሱ ይዋጅ ዘንድ ነፍሱን ስለኛ አሳልፎ ሰጥቷልና። መልካም የሚያደርገውን ይዋጅ ዘንድ ነፍሱን ሰጥቷልና። ነፍሱን የሰጠው እኔን ለመቤዠት እኔ መልካም። ስለዚህ መልካም ስራና ጽድቅ ህይወቴ ላይ ከታየ ምንድን ነው ነው? ስለ አንተ ሞቷልና እሱ። ስለዚህ ሞቱ ነው ህይወት የሚሆን ነው። ሞቱ ነው አቅም የሚሆን ነው። ተቃራኒውን እናውራ። መልካምን ለማድረግ የሚቀና ካልሆነ አንድ ሰው or መልካም ነገር በህይወቱ ውስጥ ከሌለስ በዚህ ቃል መሰረት ምንድን ነው የምንሆነው? ምን አልሆነም ነው የምንለው? መዳን የሚል ቃል አልተጠቀምንም። መዳንን ተውና ሌላ እዛ ውስጥ ያለ ቃል ንገሩኝ። መልካም ለማድረግ የማይቀና ከሆነ ይሄ ሰው ምን አልሆነም ነው የምንለው? መልካም የሆነውን ለማድረግ የማይቀና ወይም መልካምነት በህይወት ውስጥ የሌለ አልዳነም አትበሉ እያልኩ አልዳነም ትሉኛላችሁ። አልዳነም ሳይሆን እዛ ክፍል ላይ ያለው ቁጥር 14 ላይ አሁን የተነበበው ላይ አልዳነም አይደለም፣ still አልዳነም ነው ትርጉሙ፣ ግን እዛ ውስጥ ያለውን ቃል ተጠቀሙ። ጥሪውንም አላወቀም አይደለም። መልአክ ደግሞ አንቺ አንብበሽ መልሰሽ ሌላ ቃል ትጠቀሚያለሽ። ጥሪውን አለማወቅ የሚል አሁን አንብበሻል። Already እዛች ላይ ባለችው ቃል መሰረት ብቻ። Thank you ሊዲ አልተቤዠውም። ያው ነው አልዳነም ማለት ነው፣ ግን አልተቤዠውም። መልካም የሆነውን ለማድረግ የሚቀና ካልሆነ ያ ሰው ምን አልሆነም? አልተቤዠም። መልካም ለማድረግ የሚቀና ከሆነስ ያ ሰው የተቤዠ ነው፣ በክርስቶስ ደም የተገዛ ነው። ስለዚህ ተስፋው ዕብራውያን 10 ላይ ተመልሰናል። ተስፋው ቲቶ ላይ እንዳየነው ኢየሱስ ክርስቶስ ነው። Then ያ ተስፋ መንፈስ ቅዱስ እንደሚመሰክር ዕብራውያን 10:16 ላይ ምን አለ? ኃጢአታቸውን አላስብም።
አላስብም። ይሄ ነው ተስፋው። ኃጢአታችንን የማያስብብን አካል ነው የሚመጣው። እዚሁ ክፍል ላይ ይመስለኛል ነው፣ 9 ላይ ነው። 9 ላይ ዳግመኛ ያንን የመጨረሻውን መዳን የሚጠባበቁትን ሊያድናቸው ወይ ወደ መጨረሻው መዳን ሊያመጣቸው ወይም glorify ሊያረጋቸው ያለምን ይታይላቸዋል ነው የሚለው። Comment ላይ ጻፉ። I think 9 ላይ ነው ያለው። በመጨረሻው መምጣት ለክብር የሚያበቃቸውን ሲወስድ ከእነሱ ጋር ሲሆን ያለ ምንድን ነው ይታይላቸዋል የሚለው? Thank you ሳሚ። ያለ ኃጢአት ይታይላቸዋል። ለምን? ደግሜ ኃጢአታቸውን አላስብም ስላለ። ኃጢአት ስላልታሰበብን ዳግመኛ በመምጣቱ የእሱ የሆኑትን ሲሰበስብ ያለ ኃጢአት ነው። ንጹሕና ቅዱሳን አድርጎ ነው የሚይዛቸው የሚሰበስባቸው። Then በአብ ፊት ያቀርባቸዋል። ታዲያ ምንድን ነው የእውነትን እውቀት ከተቀበልን በኋላ የእውነትን እውቀት አሁን እዛ ጋር በጣም weak ነው challenge ኡ። Grammatically በጣም weak የሆነ challenge ነው። Weak እንዴት እንደሚሆን ላሳያችሁ። ጸሐፊው ራሱን አስገብቶ ስለሆነ ከተቀበልን በኋላ ምናምን። ሰላም እንዴት ነህ? ሰላም ታዟል ታዟል። እሺ፣ አሮ ነው አንድ ብራት መጃ ጥሩ ነው። እንደዚህ ምዕመናን ጋባዥ ሲገኝ ጥሩ ነው። አንድ የሚያቀኝ ሰው ነው እና እንትኑ ጥሩ ነው። ኬኮቻቸው ምናምን አሁን አሪፍ ነው አሉ። So ራሱን አስገብቶ ስለሆነ የጠራው ለአማኞች ነው የሚለው argument በጣም የላሸቀ የሚሆንበት ምክንያት እንደዛ አይነት ራስን አስገብቶ ሐዋርያቱ ይጠሩና ግን እነሱን የማይመለከት ነገር ስለሚያወሩ ጭምር ነው። Okay፣ በቃ የሆነ በግለሰቡ ሕይወት ላይ እውነት ነው የሚለውን ነገር ለመናገር ነው እንጂ እኔም እንደናንተ ነኝ የሚል ነገር ለመናገር አይደለም። አንዴ ቆይ። እ? ራስን አስገብቶ መጥራት የግዴታ ያ ነገር ራሱን አስገብቶ እየጠራ ያለውን ሰውዬ ይመለከታል ማለት አይደለም። አንድ ምሳሌ ልጥቀስላችሁ። ሌላም አለ፣ ሌላም አለ። ግን አንድ ልጥቀስላችሁ። ለምሳሌ ሮሜ 9 ላይ በጸጋ ስለ መዳን፣ ስለ ምርጫ፣ ስለ ቅድመ ውሳኔ ምናምን ካወራ በኋላ ወደ ቁጥር 24 አካባቢ፣ I think exactly 24 ነው፣ 9 24ን ተወስዶልኝ ምንድን ነው የሚለው? ለክብር የጠራን or በጸጋ የተመረጥን something ከአይሁድ ብቻ ሳይሆን ከአሕዛብም የመረጠን እኛ ነን የሚል ቃል አለ። Post ኡልኝ comment ላይ። በጸጋው ይህ ጸጋ ያገኘን or ለክብር የተመረጠ የክብር ዕቃ የሆንን ከአይሁድ ብቻ ሳይሆን ከአሕዛብም የተመረጥን እኛ ነን፣ ከአሕዛብም የሆንን እኛ ነን። ቢለጠፍልኝ ጥሩ ነበረ። ከዛ ራስን አስገብቶ መጥራት ግዴታ እዛ ነገር ውስጥ አለ ማለት አይደለም የሚለውን ነገር ለማሳየት ነው። ሌላ ይሄ ሐዋርያቱም ራሱ ከእኛ ጋር ያሉ ከሐዋርያት መካከል እገሌ እገሌ ሲሉ ቀጥሎ የጠሯቸው ሰዎች ሐዋርያት አይደሉም፣ ግን በሐዋርያት ብሎ ሰብስቦ ነው የጠራው ሲጠራ። ስለዚህ እኛ ጋር ብሎ ስለጠራ ቀጥሎ ከእሱ ጋር የነበሩ ሰዎች ሐዋርያት ነበሩ ወይ? አልነበሩም። የምህረቱ ዕቃዎችም ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን ይላል። ከአሕዛብ ደግሞ የጠራን እኛ ነን። Okay፣ ይህን እያለ ያለው ማን ነው? ሐዋርያው ቅዱስ ጳውሎስ። ከአይሁድ ብቻ አይደለም ከአሕዛብም የጠራን እኛ ነን አለ። ከአሕዛብ የጠራን እኛ ብሎ ስላስገባ ጳውሎስ አሕዛብ ነው? ጳውሎስ አሕዛብ ነው አይሁድ ነው? አይደለም፣ አይደለም። ግን ምን ብሎ ነው እንትን ያለው? ከአሕዛብም የጠራን እኛ ነን ስለሚል ማለት ነው። እሱ ግን ምንድን ነው? አይሁድ ነው።
ስለዚህ እኛ እየተባለ ስለገባ ግዴታ በዛ ግለሰብ ላይ የሆነ ነገር እየተወራ ያለው ነገር እውነት ነው ማለት አይደለም። እኛም ነን የሚል ቃል አለ። ስለዚህ አሁን እዚህ ጋር ዕብራውያን ላይ ደግሞ ስትመጡ አይቀርልምና አይቀርልንምና ከተቀበልን በኋላ ራሱን እያስገባ እየጠራ ነው ያለው። ግዴታ ነው ማለት አይደለም። ግን audience ኦቹ በትክክል ይረዱታል። ያንን የመጀመሪያው መልእክት እየተቀበሉ ያሉት audience ኦቹ በትክክል ይረዱታል፣ ምን እየተባለ እንዳለ ማለት ነው። እንደዚህ ውሰዱት። በቃ አለ፣ ህዝቡ አለ ምናምን፣ ወንጌል እየተሰበከ ነው። ከዛ ብርሃን ወጥቶላቸዋል። የእውነት እውቀት የተባለው ወይም የወንጌሉ እውነት ማለት ነው። By the way የሆነ ደጋግመ መዋሸት ደጋግመ መስረቅ አይደለም እዛ ክፍል ላይ ያለው። The whole idea ው ምንድን ነው? የሆነ እውነት የተገለጠ አለ፣ እሱን reject ማድረግ ነው። በአጭሩ ወንጌሉን ትቶ ኮርማዎችና ፍየሎችን ደም መከጀል ማለት ነው እየተወራ ያለ። የእውነት እውቀት ማለት እሱ ነው። ከዛ ተመልከቱ። አሁን ለምሳሌ ቆሞ ሲሰብክ አዳምጡኝ እናንተ ዕብራውያን፣ እባካችሁን ጆሮአችሁን ስጡኝ። የእውነትን እውቀት ከተቀበልን በኋላ ይኸው ቅድም ተናግሬያለሁ፣ መንፈስ ቅዱስም ሲመሰክር ሰምታችኋል። ሕጌን በልቦናችሁ አኖራለሁ ይላል። በትንቢት መጽሐፍት ላይ ታውቃላችሁ፣ ይህ ተተንብዮአል። ኃጢአታቸውን ደግሜ አላስብም ብሏል። ያም የተደረገው በክርስቶስ ኢየሱስ ደም ነው። ነገር ግን ይህንን የእውነትን እውቀት ከሰማችሁ፣ ካወቃችሁ፣ ከተረዳችሁት እዛ ክፍል ላይ በትክክል experience ማድረግ ነው የሚያወራው። Okay ልክ ነው ይሄ ነገር። ያለን ምርጫ ሁለት ነው። ወይ የልጁ ደም ነው፣ የኮርማና የፍየሎች ደም ነው። ይሄ ግልጽ ሆኖ መጥቶላችሁ ሆን ብላችሁ በኃጢአት ወይም የኮርማና የፍየሎችን ደም እያፈሰስኩ ኖራለሁ የምትሉ ከሆነ ኃጢአተኞችንና አመፀኞችን፣ አመፀኛ አመፀኛ የሚለው ቃል ወር ኃጢአተኛ ለምን ገባ እዛ ጋር? የቀረበላቸውን እየተቀበሉ ስላልሆነ፣ totally ከዛ የ cultic system ሊወጡ ስላልቻሉ ሌላ የሚጠብቃችሁ የለም። አመፀኞችን ሊበላ ያለ የእሳት መጠባበቅ ብቻ ነው፣ የፍርድ መጠባበቅ ብቻ ነው ያለ። ሌላ ምንም option የላችሁም ነው እያለ ያለ። የዳናችሁ ሆይ አከታትላችሁ ስለዋሻችሁ፣ አከታትላችሁ ስለሰረቃችሁ፣ ጆሮ የተቆረጠባቸው እንዴት እንደሚሰሙኝ ስለምታውቁ ዝም ብዬ ነው በነፃነት ላውራ። አከታትላችሁ ስላማችሁ፣ አከታትላችሁ ልባችሁ ክፉ ስለሆነ ከዛ ገሃነም ትገባላችሁ እያለ አይደለም። The whole package of salvation ነው እየተወራ ያለው። ወይ የኮርማና የፍየል ደም ነው ወይም የኢየሱስ ክርስቶስ ደም ነው። ከሁለቱ ውጪ ሌላ ምንም የለም ነው እያለ ያለው ክፍሉ። ያስብ። ስለዚህ ይሄንን የማይቀበሉ የእሳት ፍርድ አላቸው። ሆን ብለው ተደጋግሞ እየተነገራቸው ዕብራውያን 6 ላይም በላዩዋ ላይ የሚወርደውን ዝናብ፣ በተደጋጋሚ የሚመጣውን ዝናብ የምትቀበል የመሬት ነገር ግን ፍሬን የማታፈራ ምን ትላለች? ለመረገም ትቀርባለች፣ ለመቃጠል ትቀርባለች። ፍርድ ነው። እዚህ ጋስ ራሱ ነው ባይዞ ዕብራውያን 6 ላይ ያለው ሀሳብ ነው እየተደገመ ያለው። እዚህ ጋስ የእውነት ወንጌል የብርሃን ወንጌል ቀርቦላችኋል፣ ምንም ማመካኛ የላችሁም። እሱን እምቢ ብላችሁ ጸንታችሁ የምትቀጥሉ ከሆነ የዕብራውያን 6ቱን ቃል ስንዋስ ምንድን ነው የሚሆነው? በላዩዋ ላይ በተደጋጋሚ እየወረደ ያለው ዝናብ፣ ዝናብ የእግዚአብሔር ቃል ነው። ዝናብ የእግዚአብሔር ሕያው ቃል ነው። ከአፍ የሚወጣ ቃል እንደ ዝናብ ነው አይደለም የሚለው ኢሳያስ ላይ አይደለም? ወርዶ ምድርን እንደሚያረሰርስ፣ ጠልን እንደሚያረሰርስ፣ ያ በተደጋጋሚ እናንተ ጋር እየመጣ ነገር ግን መልሳችሁ ጸንቶ በዛ መቆየት ከሆነ አመፀኞችን ሊበላ ያለ የኃጢአት የእሳት ፍርድ ይጠብቃችኋል። ያ የዳነ ይጠፋል አይልም። የዳነ ይጠፋል አይልም ይላል እንዴ ናኒ?
አዎ፣ አመሰግናለሁ አማኒ።
እቺ ነገር እንደ ፈረንጅ እየቆረጥኩ ልበላ ነው። ከባድ ነው። እኔ በእጅ የሚበላ ነገር ለምጄ ያ ይሄን ይመስላል እና ከምንም በላይ ከሚያሸብሯችሁ አስተማሪዎች ሽሹ።
በጣም ብዙ brief
ትጠፋለህ ምናምን ብሎ እሺ እንዳልጠፋ ምን ላድርግ? እንደ ሐኪም ጠዋት 6 ሰዓት ይሄን አድርግ፣ ከሰዓት 7 ሰዓት ይሄን አድርግ ከሚል አስተማሪ ዩሴን ቦልት እንዳይቀድማችሁ ሮጣችሁ ጥፉ። ምን እንደተደረገላችሁ ነግሮ ራሳችሁ በምታፍሩበት በዚያ ኃጢአት አፍራችሁ እንድትመለሱ የሚያደርግን ጸጋ ነው መነገር ያለበት እንጂ በምናረገው ነገር ላይ የሆነ ቤንዚን የሚያርከፈክፍ ህግ የሚመስል ነገር ከሚነግሯችሁ ሰዎች ዩሴን ቦልትን ቀድማችሁ ነው መሮጥ ያለባችሁ። ለጥፋታችሁ ነው እንትን የሚሉት። ቀጥሉ።